በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ አባቶች፣ እናቶች፣ ወንድሞችና እህቶች በዚህ ሰዓት ከዚህ ቅዱስ ስፍራ የተገኛችሁ ሁላችሁ እስከ ሞት ድረስ በወደደንና ባፈቀረን በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከዚህ ሰዓት ደረሳችሁ? ምሕረቱንና ቸርነቱን ከእኛ ሳያርቅብን እንደ ምሕረቱና እንደ ቸርነቱ ብዛት ሰላም ጤናና ፍቅር ሰጥቶ አውሎን ከዚህ ሰዓት ከዚህ ጊዜ ያደረሰን፣ ይልቁንም ደግሞ ወደ ቤቱ መጥተን በዚህ ሰዓት እሱን በጸሎት እንድንጠይቀው ደጅ እንድንጠናው ቃሉን እንድንሰማ የረዳን የአባቶቻችን አምላክ አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ጉባኤያችንን በጸሎት ከፍተናል። ከዚህ በማስቀጠል የዕለቱን ትምህርት የምንማማርበት ሰዓት ወይም ጊዜ ነው የሚሆነው። ስለዚህ የመግቢያ መዝሙር የሆነውን በጋራ ሁላችንም እንዘምራለን ማለት ነው። ይህንን ጉባኤ እንደ እግዚአብሔር መልካም ፈቃድ ዛሬ በሚኖረን ጊዜያችን ወይም ሰዓታችን የምንነጋገርበት የትምህርታችን ርዕስ የሚሆነው እግዚአብሔር ከእርሱ እንደተለየው አላወቀም ይላል። መጽሐፈ መሳፍንት ምዕራፍ 16 ከቁጥር 20 ላይ ስንመለከት የምናገኘው ኃይለ ቃል ነው። በዚህ ኃይለ ቃል መነሻነት በቀሪዎቹ ሰዓታትና ጊዜያት ለሕይወታችን ረብ ጥቅምና ትርፍ የሚሆነውን ደግሞ በአንጻሩ ዕለቱንም ዳሰስ አድርገን የምናልፍ ነው የሚሆነው። አምላካችን እግዚአብሔር በቀደመው ጊዜያችን ከእኛ ጋር ሆኖ እንደመከረንና እንዳስተማረን ዛሬም እንዲመክረንና እንዲያስተምረን ፈቃዱ ይሆንልን። እግዚአብሔር ከእርሱ እንደተለየ አላወቀም ነበር፣ ከእርሱ እንደተለየው አላወቀም ይላል። መጽሐፍ ቅዱሳችንን ገልጠን መጽሐፈ መሳፍንት ተብሎ የሚታወቀውን መጽሐፍ 16ኛውን ምዕራፍ ከቁጥር 20 ላይ ያለውን ኃይለ ቃል ስንመለከት ብዙ ሐሳቦች ያሉበትም ቢሆን ነገር ግን በዚህ ሐሳብ ውስጥ ዋናው ገዢው ቃል ይህ ነው። እግዚአብሔር እንደተለየው አላወቀም የሚለው ማለት ነው። እግዚአብሔር ካለማወቅ ሁላችንን የሚጠብቀን። ሰዎች በባህሪያቸው በተፈጥሯቸው አዋቂዎች ናቸው። የትኛውም ሰው ማለት ነው። የሰው እውቀቱ ፊደልን ከመቁጠር አይደለም የሚጀምረው፣ ሰው ከመሆን ነው የሚጀምረው። ሰው ከመሆን እውቀቱ ይጀምራል። ሰው ከመሆን የጀመረው እውቀቱ በፊደል ደግሞ እያሳደገው እያብራራው እያሰፋው ይመጣል። በዛ መልክ እውቀት ሊያድግ፣ እውቀት ሊሻሻል፣ እውቀት ብዙ ሊሆን ሊጨምር ይችላል። በአንጻሩ ደግሞ ላይጨምርም ይችላል ማለት ነው። ዋናው ግን የሰው ልጆች በተፈጥሯቸው የተካኑት፣ በተፈጥሯቸው የተሰጣቸው በአእምሮ ጠባይ ልናውቀው የሚገባን፣ ከዛም ባሻገር ደግሞ ከአእምሮ ጠባይ ባሻገር በምናየው፣ በምንሰማው፣ በምንነካው ወይም በስሜት ሕዋሶቻችን የምንቆጣጠራቸው የምንረዳቸው ነገሮችን መሰረት በማድረግ ከቤተሰባችን እስከ ጎረቤታችን፣ ከጎረቤታችን እስከ ማህበረሰባችን፣ ከማህበረሰባችን እስከ ሀገር፣ ከሀገርም አልፎ የሌሎችን ሀገሮች እውቀት ወይም ደግሞ እነዚያ ሌሎች ሀገሮች ላይ ያሉትን መሰረታዊ ነገሮች፣ የሚያስፈልጉ ነገሮች፣ በአንጻሩ የማያስፈልጉትም ወይም ጥሩ አይደሉም የሚባሉትንም ነገሮች ሰዎች ሊያዳብሩ፣ ሊያውቁ፣ ሊረዱ ይችላሉ ማለት ነው። ይሄንን ነገር ማድረግ ካልቻለ፣ በዚህ መልክ መሄድ ካልቻለ የሰው ልጅ አስቸጋሪ ወይም ተፈጥሮ ሰብዕናው ጥያቄ ውስጥ ይገባል ማለት ነው። በዚህ የመጽሐፍ ቅዱስ ክፍል ላይ ወይም ይሄንን የተነሳንበትን እግዚአብሔር እንደተለየው አላወቀም ነበር የሚለውን ሐሳብ የጻፈልን ወይም ደግሞ ይሄንን መሰረታዊ ታሪክ የምናገኘው በብሉይ ኪዳን ቀደም ብለው ካሉት ከስምንቱ መጻሕፍት አንዱ በሆነው በመጽሐፈ መሳፍንት ነው። መጽሐፈ መሳፍንት የሚባለው መጽሐፍ በቤተ ክርስቲያናችን ቀደም ብለው ከተጻፉት ከአምስቱ የሙሴ መጻሕፍትና ከመጽሐፈ ኢያሱ ቀጥሎ የተጻፈ መጽሐፍና በኦርደርም ደረጃ የተቀመጠ ነው። መጽሐፈ መሳፍንት ብለን የምናውቀው መጽሐፍ ማለት ነው። ይህ መጽሐፈ መሳፍንት የሚባለው መጽሐፍ የመሳፍንትን ታሪክና የእስራኤል ዘስጋን ታሪክ የያዘ ነው። ይህ መጽሐፍ 480 ያህል ጊዜ የሚሸፍን ነው። መሳፍንት የገዙበት ዘመን ነው። ይሄ 480 የሚባለው ዘመን ማለት ነው። ከሙሴ ይጀምራል፣ በሳሙኤል ይጠቃልላል። እነዚህ ሰዎች ሁሉ ያደረጉት ከሙሴና ከኢያሱ ታሪክ በስተቀር ያለው የመሳፍንት ታሪካቸው በዚህ ውስጥ የሚጠቃለል ነው የሚሆነው ማለት ነው። ስለዚህ ይህ የመሳፍንት ታሪክ የመሳፍንት መጽሐፍ የሚነግረን እግዚአብሔር እስራኤል ዘሥጋን ከግብፅ ባርነት በሙሴ አማካኝነት አውጥቶ በኢያሱ አማካኝነት ደግሞ በሙሴ አማካኝነት ባሕረ ኤርትራን ከፍሎ አሻገራቸው። በኢያሱ አማካኝነት ባሕረ ዮርዳኖስን ከፍሎ ምድረ ርስት ወይም እስራኤል ተብላ የምትታወቀዋን ሀገር አውርሷቸው እዛ በሚኖሩበት ሰዓት ሳኦል የሚባለው ንጉሥ እስኪነግስ ድረስ እግዚአብሔር ሕዝቡን ሲመራ፣ ሲጠብቅ፣ ሲንከባከብ የነበረው መሳፍንት ተብለው በሚታወቁት ሰዎች ነው ማለት ነው። ከአንዱ ቤተሰብ መስፍን ያስነሳል። ያ ሰው ሁሉንም ወይም 12ቱንም ነገደ እስራኤል አንድ አድርጎ ከሌሎች ወይም ደግሞ ከጠላት እየታደገ ይጠብቃቸው ነበረ። እግዚአብሔር መሳፍንቶችን አስነስቶ እስራኤልን እንዴት እንደጠበቃቸው፣ በአንጻሩ እስራኤል ሲበድል፣ እስራኤል ሲያጠፋ፣ ከእግዚአብሔር ሲርቅ፣ እግዚአብሔርን ሲያስቀይሙ እንዴት አድርጎ ለአሕዛብ አሳልፎ እየሰጠ እነሱን ሲያስገርፋቸው እንደነበረ የሚያትት ታሪክ ነው። እንዳጠቃላይ ስለ መጽሐፈ መሳፍንት ስናነሳ ወይም ስናስብ ማለት ነው። ስለዚህ ይህ የተነሳንበት ምዕራፍ 16 ላይ ደርሰን እግዚአብሔር በረድኤት እንደተለየው አላወቀም ነበር ተብሎ የተነገረለት በመጽሐፍ ቅዱስ ውስጥ ገናና ታሪክ ካላቸው በገናንነታቸው ከተመሰከረላቸው ይልቁንም ኃይል በማድረግ ነገሮችን በመለወጥ ነገሮች ሲሆኑበት ከነበረው መንገድ ውጪ ሲያደርጉ ከነበሩት ደጋግ ሰዎች መካከል ወይም ታላላቅ ሰዎች መካከል አንዱ ሶምሶን የሚባለውን ሰው መሰረት ያደረገና ስለሱ ታሪክ በተጻፈበት አንቀጽ ላይ የተቀመጠ ነው። ስለ ሶምሶን ታሪክ መጽሐፈ መሳፍንት ምዕራፍ 13 ከቁጥር 1 ጀምሮ እስከ ምዕራፍ 16 መጨረሻው ድረስ ስንመለከት የምናገኘው ታሪክ ነው። ስለዚህ ይሄንን የትምህርት ርዕስ የመረጥንበት መሰረታዊ ዓላማችን ዛሬ የዚህ ሰው መታሰቢያና መልአኩ ይህንን ሰው ከሱ ጋር በመሆን መጀመሪያ በማብሰር እናትና አባቱ፣ በሁለተኛ ደረጃ ይህ ሰው በእግዚአብሔር ሕግ እስከ ጸና ድረስ ከእግዚአብሔር ጋር እስከ ኖረ ድረስ ሲጠብቀው ኃይል ሲያደርግለት ተአምራት ሲሰራለት የነበረው ደገኛው መልአክ ቅዱስ ገብርኤል ቅዱስ ሚካኤል ወደሱ ተልኮ ለሱ ኃይልን ሲያደርግለት እንደነበረና እናትና አባቱን እንዴት እንዳበሰረ የሚያሳይ ነው ማለት ነው። ከስንት እስከ ስንት አልኳችሁ? ከምዕራፍ 13 እስከ ምዕራፍ 16 መጽሐፈ መሳፍንት ያለው ታሪክ ይሄንን ያጠቃልላል። ስለዚህ እኛ በሚመቸን መልክ እነዚህን ታሪኮች እንመለከታቸዋለን። በመጀመሪያ ደረጃ ምዕራፍ 13 ከቁጥር 1 ላይ የተቀመጠው የእግዚአብሔር ቃል እንዲህ ይላል፣ የእስራኤልም ልጆች በእግዚአብሔር ፊት እንደገና ክፉ ስራ ሰሩ ይላል። ምን ስራ ሰሩ? ክፉ ስራ ሰሩ። አሁን ትልቁ ትልቁ ችግር ማህበረሰባችን በእግዚአብሔር ፊት መበደል አለመበደሉን፣ በጎ መስራት አለመስራቱን አለማወቁ ነው። ትልቁ ችግራችን ማለት ነው። ለዓለማችንም ትልቁ ችግሯ ምንድን ነው የዓለም ከተባለ ሰዎች የሚሰሩት ስራ መልካምም ይሁን ክፉ በእግዚአብሔር ፊት የተገለጠ ነው። በማን ፊት የተገለጠ ነው? በእግዚአብሔር ፊት የተገለጠ ነው። እግዚአብሔር ደግሞ የክፉውንም ይሁን የበጎውን ሰው ስራ ሁሌም ይመለከታል። መቼ ይመለከታል? ሁሌ ይመለከታል። ይሄን ማወቅ ያስፈልጋል ማለት ነው። ጥበበኛው ሰው ቅዱስ ሶሎሞን በዚህ በምሳሌ ሶሎሞን ምዕራፍ 15 ከቁጥር 3 ላይ ስንመለከት አንድ ያስቀመጠው ቃል አለ። ስለ እግዚአብሔር ምልከታ፣ ስለ እግዚአብሔር እይታ፣ እግዚአብሔር ምን እንደሚያይ እንዴት እንደሚያይ የገለጸበት አንቀጽ ወይም ክፍል አለ። በምሳሌ ሶሎሞን ምዕራፍ 15 ከቁጥር 3 ላይ ስንመለከት እንደዚህ ተብሎ ተጽፎልናል፣ ተቀምጦልናል። ቁጥር 3ን ስናነብ የእግዚአብሔር ዓይኖች በሁሉ ቦታ ናቸው ይላል ቅዱስ ሶሎሞን። የእግዚአብሔር ዓይኖች በየት ናቸው? በቤተ ክርስቲያን፣ በክርስቲያኖች ቤት ወይም ደግሞ ክርስቲያን ባልሆኑ ሰዎች ቤት ወይም በምድረ በዳ ላይ ወይም በውሃ ላይ ወይም በየብስ ላይ በሌላም ሳይሆን ዓይኖቹ በየት ናቸው አለ? በቤተ ክርስቲያንም፣ በቤታችንም፣ በጎዳናችንም፣ በመስሪያ ቦታችንም፣ በእኛም ቤት፣ በሌሎችም ቤት፣ በሚያውቁትም ቤት፣ በማያውቁትም ቤት፣ በባህርም ላይ በበረሃም ላይ በሌሎችም ሁሉ ዓይኖቹ ምን ያደርጋሉ? ይቃኛሉ። እግዚአብሔር ማለት ይሄ ነው። እግዚአብሔር ማለት ይሄ ነው። የምንሰበስበውና የምንጠቀልለው ደግሞ በሆነ ጎጆ ውስጥ አስቀምጠነው የምንሄደው እግዚአብሔር የለንም፣ ሊኖርም አይችልም ደግሞ ሲጀመር ማለት ነው። እሱ እግዚአብሔር ስለሆነ እግዚአብሔር ራሱን የሚያኖር እንጂ እኛ የምናኖር አይደለም። እኛ ራሳችንን ማኖር አንችልም። ራሱን የሚያኖር ሰው አለ? ራሱን የሚያኖር ሰው አለ? ዛሬ ያደረስነው ራሳችንን ማንን? ራሳችንን ዛሬ ለማድረስ ብዙ ወጥተናል፣ ወርደናል። በብዙ መልኩ ስለ ራሳችን እናስባለን አይደል? ያ ለራሳችን የምናስበው ሐሳብ ራሳችንን ለማኖር የምናደርገው ጥረት ነው አይደል? ስለዚህ ራሳችንን የምናኖር እኛ ነና። እንዲያ ከሆነ በእኛ ጥረት ከሆነ መኖር፣ በእኛ ጥረት ከሆነ መምጣት እኛንን ራሳችንን የምናኖር ማለት ነው። ግን አይደለም እውነቱ። ያኖረን ከዚህ ያደረሰን ነገንም እንኳን ጭምር ሊሰጠን የሚችል ማንና ማን ብቻ ነው? እግዚአብሔር ብቻ ነው። ማንም ድርሻ የለውም በዚህ ውስጥ ማለት ነው። ማንም የኛ ድርሻ ምንድን ነው ከተባለ የኛ ድርሻ እስከ በተፈቀደልን ጊዜ መምጣት፣ በተፈቀደልን ጊዜ መምጣት፣ በተፈቀደልን ጊዜ መሄድ ነው። በቃ ማናችንም ማለት ነው። በየትኛውም ሁኔታ በምንም አይነት መልክ ብንኖር እንዴትም የምንኖር ብንሆን እንዲያ ነው እውነቱ ማለት ነው። ይሄ የማን ስልጣን ነው ሲባል እግዚአብሔር የሚባለው ስራው ይሄ ነው። እኛን የማምጣት፣ እኛን የማኖር፣ እኛን መልሶ የማሳለፍ፣ ይሄን ዓለም ካልነበረበት ማምጣት፣ ዛሬ ማኖር ማስተዳደር፣ ነገ ደግሞ እንዳልነበረ ማድረግ፣ ይሄ እግዚአብሔር ድርሻ ነው። ስለዚህ እሱ እኛን ያኖረናል፣ እኛ ግን እሱን አናኖረውም። እኛ ባልነበርንበት ነበረ፣ እኛ ባለንበትም አለ። እኛ ሰዎች ብንኖርም ዓለም እንዲህ አትቀጥልም፣ አትኖርም። ያኔ እኛ ከእሱ ጋር ስንቀጥል እሱ ቀጣይ ነው። እግዚአብሔር በቦታ በጊዜ በሁኔታ አይወሰንም። ስለዚህ ሶሎሞን በግልጽ ቋንቋ ምን ብሎ ነገረን ወይም አሳየን ስንል ዓይኖቹ በሁሉ ቦታ ናቸው አለ። እሺ፣ በሁሉም ቦታ ከሆኑ ምን ያደርጋሉ? ክፉዎችንና ደጎችንም ይመለከታሉ አለ። አያችሁ፣ ማንን ይመለከታሉ? በጾም በጸሎት ራሳቸውን ወስነው የሚኖሩትን ደጋጎቹን ባለሟሎቹን ይመለከታሉ ነው ያለው አይደለም። ሁሉንም ክፉዎችንና ደጎችን ይመለከታሉ። ክፉዎች በስራቸው ክፉ የሚባሉ ናቸው። ክፉ ስራ የሚሰራ ሰው ክፉ ይባላል። ደግ ስራ የሚሰራ ሰው ደግ ይባላል። ይሄ የስራ ስም ነው። ደግነት፣ ክፋት የሚባለው ነገር ማለት ነው። ክፉ ስንሰራ ክፉዎች ነን፣ በጎ ስንሰራ ደግሞ በጎዎች ነን። በጎ ሰርተን በበጎነታችን ከተመሰከረልን ቅዱሳን ጻድቃን ተብለን እንጠራለን። ክፉ ስንሰራ ክፉ መስራታችን ከተመሰከረልን ደግሞ ርኩሳን እኩያን ተብለን እንጠራለን። ስማችን ነው፣ የግብር ስም ማለት ነው። የግብር ስም። አሁን የኛ ስም የትኛው ነው ብሎ ራስን መጠየቅ አንድ ነገር ነው፣ ከአንድ ክርስቲያን የሚጠበቅም ተግባር ስለሆነ ማለት ነው። ስለዚህ ሰዎች ምንድነው ማድረግ ያለባቸው፣ መጀመሪያ ማወቅ ያለባቸው ከተባለ የሚሰራው ስራ በጎ ነው ክፉ ነው፣ የማደርገው ድርጊት ጠቃሚ ነው ጎጅ ነው፣ ጠቃሚነቱና ጎጂነቱ ደግሞ ከምንም በላይ እግዚአብሔር ሲመለከተው ሲመዝነው፣ እግዚአብሔር ሲመለከተው ሲመዝነው ምን ሊል እንደሚችል ማሰብ ያስፈልጋል ማለት ነው። አንድ አስገራሚ ታሪክ አለ፣ በኦሪት ውስጥ የተጻፈ ታሪክ ማለት ነው። ከዚህ ሐሳብ ጋር የሚሄድ በኦሪት ዘፍጥረት ምዕራፍ 11 ከቁጥር 1 ጀምራችሁ የምታነቡት ማለት ነው። ታሪኩን ሁሉንም ባላነበውም ነገር ግን እግዚአብሔር የሰውን ስራ ለማየት እንደሚፈልግ ይገልጥልናል። ከቁጥር 4 ጀምሮ ያለውን ስንመለከት እርስ በርሳቸው ኑ ለኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ፣ በምድር ፊት ሁሉ ላይ ሳንበተን ስማችንን እናስጠራው ተባባሉ ይላል። ይሄንን ያሉት የሰው ልጆች ናቸው። የማን ልጆች አልኳችሁ? የሰው ልጆች ዝናን ከመፈለግ ራሳቸውን በረጅሙ ለማስጠራት ከመፈለግ አንጻር ይሄንን አሉ፣ ይሄን ተባባሉ። እግዚአብሔርም ይላል ቁጥር 5 ላይ ስትመለከቱት ምዕራፍ 11 ቁጥር 5፣ እግዚአብሔርም የሰዎችን ልጆች የሰሩትን ከተማና ግንብ ለማየት ወረደ ይላል። ከተማችን ለካ በእግዚአብሔር ሊታይ ይችላል የሆነ ሰዓት ማለት ነው። የምንገነባቸው ቤቶቻችን በእግዚአብሔር ይታያሉ የሆነ ሰዓት ላይ። ምናልባት የቀን ዋዩ ደም ካለበት ወዙ ካለበት ያንን ቤት ምን ሊያደርገው እንደሚችል አስባችሁ ታውቃላችሁ? አንዳንድ ሰዎች ይቸገራሉ። ጥሩ ቤት ይገነባሉ፣ ግን ቤቱ ሰላም ይነሳቸዋል። አንዳንድ ሰዎች ይገነባሉ፣ ይቸገራሉ። ቤታቸው እጅግ የተዋበ ነው፣ በቤታቸው ግን መጠቀም አይችሉም። ለኪራይ እንኳን ማዋል የማይችሉበት በጣም ብዙ አጋጣሚዎች አሉ። ምን ይሆን ምክንያቱ እንዲህ የሚያደርገው፣ እንዲህ ግራ የሚያጋባው፣ ሰላም የማይሰጠው፣ የሰሩትን የደከሙበትን እንዳይበሉ የሚያደርገው ምን ይሆን? እነዚህ ሰዎች ራሳቸውን ይፈትሹ። ጎረቤት መፈተሽ አይደለም የሚያስፈልግ፣ ራስን መፈተሽ፣ ራስን ማየት። ምናልባት እኔ ሳላውቀው፣ ምናልባት እኔ ሳልረዳው፣ ሳይገባኝ ያደረግኩት ይኖር ይሆን ወይ? የቀማሁት አለ ይሆን ወይ? ያሳዘንኩት፣ የበደልኩት። በእርግጥ እሱ እንደምናውቀውና እንደምንመለከተው በየቀኑ የደም ጎርፍ የሚፈስበት ነው፣ የታወቀ ነው። በየቀኑ የድሃ እንባ የሚፈስበት ነው። እንዳውም እግዚአብሔር ቸር ሆነና አሁንም እድሜ ጨምሮልን ያኖረናል እንጂ ያንን ቢቆጣጠረንማ እኮ ከባድ ነው። እግዚአብሔር ግን ከተማ ሊያይ፣ እግዚአብሔር ግን ሀገርን ሊያይ፣ እግዚአብሔር ግን ምድራችንን ሊያይ የሚወርድበት ጊዜ እንዳለው ማስታወስ ያስፈልጋል፣ ይገባልም። ለማየት ወረደ። ምን ያይ ይሆን? እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው፣ ለሁሉም አንድ ቋንቋ አላቸው። ይህንም ለማድረግ ጀመሩ። አሁንም ያሰቡትን ሁሉ መስራትን አይተውም። ኑ እንውረድ፣ አንዱ የሌላውን ነገር እንዳይሰማው ቋንቋቸውን በዚያ እንደባልቀው። እንግዲህ እግዚአብሔር ወደ ሕይወታችን መጥቶ እንዲህ የሚል ከሆነ ምን ተስፋ አለ? ምንስ ነው ተስፋችን ሊሆን የሚችለው? ምናልባት ዓለም አልግባባ ያለው በቋንቋ መስሎን ከሆነ በጣም እንሳሳታለን። እነዚህ ሰዎች መጀመሪያ ቋንቋቸው አንድ ነበረ። በአጋጣሚ የሰው ልጆች ሁሉ ቋንቋ እስከዚህ ታሪክ ድረስ አንድ ነበረ። እስከዚህ ቋንቋ ድረስ፣ እስከዚህ ታሪክ ድረስ፣ እስከዚህ ድርጊት ድረስ ከኦሪት ዘፍጥረት ምዕራፍ 1 ጀምሮ እስከ 11 ያለው የሰው ልጆች ታሪክ አንድ ቋንቋ ነው፣ በየትኛውም አካባቢ ያለው ሰው ማለት ነው። ከምዕራፍ 11 ጀምሮ ግን ታሪኩ ተቀየረ። አንዱ አንዱን የማይሰማ፣ አንዱ አንዱን የማይታዘዘው፣ ቢታዘዘውም እንኳን እንጨት አምጣ ሲለው ድንጋይ የሚያቀብል ሰው ነው የሆነው ማለት ነው። ለምን ሲባል እነዚህ ሰዎች በህብረታቸው የፈጠሩት ይሰሩት የነበረው ስራ ምንድን ነው ሲባል እጅግ አስጸያፊ የከፋ ስራ ነበረ። በዚህ ታሪክ ውስጥ የምናገኘው ከነሱ ቀደም ባለው ጊዜ ማይ አይህ የሚባለው የጥፋት ውሃ ከሰማይ በሰባት አይነት ከምድር በሰባ አይነት ፍል ውሃ ፈልቆ በምድር ላይ የነበረውን አንዳች ተንቀሳቃሽም ሆነ ተንቀሳቃሽ ያልሆነ ሕይወት ያለውንም ሆነ የሌለው ያጠፋበት ታሪክ ቅርባቸው ነው፣ ከጀርባቸው ነበር። ያ የሆነው እዚህ ሰማይ ላይ እግዚአብሔር የሚባል አለ እነዚህ ሰዎች ማለት ነው። እዚህ ሰማይ ላይ እግዚአብሔር የሚባል አለ። ስለዚህ አሁን ወደፊት ያ አባቶቻችንን ተበቅሎ በፍል ውሃ የፈጃቸው መልሶ እንዳይፈጀን እንደዚህ አይነትም እንኳን ቢያመጣ እዛ ግንባችን ውስጥ ገብተን ከግንባችን ላይ ወጥተን መትረፍ እንድንችል፣ ደግሞም ግንባችን በጣም ከፍ ካለ ሰማዩ ውስጥ ያለውን ነገር እናያለን ብለው ነው የጀመሩት ማለት ነው። ስለዚህ ይሄ ደግ ነው አይደል? ደግ ነው የሚባለው ክፉ ነው የሚባለው? ቋንቋቸው ስለተደባለቀባቸው እግዚአብሔር ስራውን ስላልባረከው ስራቸው ምንድን ነው ማለት ነው? ክፉ ስራ ነው ማለት ነው። ክፉ ስራ ነው ማለት ነው። ስለዚህ ሰዎች ስራቸውን ማየት አለባቸው። ትልቁ መልእክት ስራቸውን ካዩ ነገሮች ይስተካከላሉ። የኛ አሁን እንደዚህ መባላት ጽድቃችን መቼም አይደለም፣ ደጎች ስለሆነ አይደለንም። ኢትዮጵያውያን ደጎች፣ አዎ ደጎች ነን፣ በወሬ ማለት ነው። እኔ በተግባር አስቸጋሪ ነው። በእኔ ዘመን አላቅም፣ ከኔ ዘመን በፊት የነበረውን አላቅም፣ ታሪክ ስለሆነ ማለት ነው። ደጎች ናቸው ብለን እንወስዳለን። በዘመናችን ግን ደግነት የለም። ደግነትም እንኳን ብናደርግ በቀኝ እጃችን ለመመጽወት ስንሰነዝር በግራ እጃችን የምንሰርቅ ነን እኩል ማለት ነው። ይሄ ደግነት አይደለም። ዛሬ ስንዘምር እንውላለን፣ ነገ ደግሞ ስንጨፍር የምንውል እኛው ራሳችን ነን። ዛሬ ስንደግፍ የምንውል ነገ ደግሞ የምንቃወም እኛው ራሳችን ነን። በሁለቱም ግን ምንም አይነት ምክንያት የለንም። እንደዚህ አይነት ሰብዕና በጣም ከባድ ነው። ጨለማን ከብርሃን፣ ብርሃንን ከጨለማ፣ እውነትን ከሐሰት፣ ሐሰትን ከእውነት መለየት የማይችል ማንነት ካላቸው አስቸጋሪዎች ናቸው ማለት ነው። እግዚአብሔር ለምን አላሰማማን አለ? ለምን አላደማምጠን አለ? አንዱ የአንዱን ጉዳት ለምን አይመለከትም? ሰው በሰው ላይ እንዴት አውሬ ይሆናል? ይሄንን የምናየው እውነት ነው። ይሄው ደግሞ እኛው ራሳችን ነን፣ ባዕድ አይደለም። እንደው መቼም እኛ ራቅ ያለንን ሰው ባዕድ ስለምንለው ማለት ነው። የቦታ ርቀት ነው እንጂ ያም ቢሆን ባዕድ አይደለም። ሰው ሰው ነው። የፈለገው አገር የፈለገው ዓለም ቢኖር ይሄ ባይኖር ኖሮ እንዴት ባዕድ ሀገር ሄደን በ color ከማይመሳሰሉ በቋንቋ ከማይግባቡ ሃይማኖትም እንኳን ጭምር የማያግባባን ሰዎች ጋር እኮ ተላምደን ተግባብተን ቋንቋቸውን ለምደን ቋንቋችንን ለምደው አብረን እኮ እንኖራለን። ምን ስለሆኑ? ሰዎች ስለሆኑ። ሰዎች ስለሆኑ። ይሄ አንድነታችንን የሚያሳይ ነው። መሰረታዊ አንድነት ያለን እንደሆነ ነው ማሳየት የሚችለው መግለጥ የሚችለው። በፍላጎት ፍላጎታችን ይደግ ይነስ እንጂ አንድ ነው የሰው ልጅ ማለት ነው። ግን አንድ መሆን ያልቻለበት በጣም እጅግ እጅግ ከባድ የሆነ አንዳች ነገር ተረጭቷል። ያ የተረጨው ነገር ስለምን ይሆን ነው? ምናልባት እግዚአብሔር አየንና ሲያየን በክፋት አግኝቶን ይሆን? ይሄንን ማናስተዋለው ምን ቸገረው? ክፉ ሰራ በጎ ሰራ፣ ዋናው ነገር እሱ የሚደርስ መድረስ የፈለገበት ቦታ መድረስ ብቻ ነው ዓላማው ማለት ነው። ከዛ ውጪ ሌላው ምን አለ አይመለከተው። ይሄ ሰውነት ሳይሆን እንስሳዊነት ነው። እንስሳ ከሆነ እንደዛ ነው የሚያስበው ሰው እንዲህ አያስብም። እና እዚህ የተነሳንበት ምዕራፍ 13 ቁጥር 1 ላይ የእስራኤል ልጆች በእግዚአብሔር ፊት እንደገና ክፉ ስራ ሰሩ ይላል። መጀመሪያቸው አይደለም፣ ልብ በሉ፣ ደግመው ነው። በእርግጥ ሁለተኛቸውም አይደለም፣ በጣም ብዙ ጊዜያቸው ነው። በየጊዜው ይበድላሉ፣ ይቀጣሉ። እነሱም ሲመለሱ በጣም የሚያስገርመው ማለት ነው፣ በጣም የሚያስገርመው ከሰው ልጆች ክፋት ይልቅ የእግዚአብሔር ቸርነት ነው። በመጽሐፍ ቅዱስ ውስጥ መጽሐፍ ቅዱስን የሚያውቅ ሰው ቢኖር የመጽሐፍ ቅዱስን ሐሳብ እስካሁን ተጠንቶ ከተደረሰበት ማለት ነው 50%ን ያወቀ ሰው የለም። አዋቂ ከሚባሉት ማለት ነው። እኛ የለም፣ እኛ ንባብ ነው የምናነብ ያለው። አወቁ ተረዱ የሚባሉ ሰዎች እንኳን ገና ያልደረሱበት መጽሐፍ ነው መጽሐፍ ቅዱስ ተብሎ የሚታወቀው። በዚህ ውስጥ ግን ትልቁ የሰው ልጆች በጣም በተደጋጋሚ የሚበድሉ ኃጢአት እንጂ ጽድቅ የማይስማማቸው የሚመስሉ ጭምር ሰዎችን ማግኘት እንችላለን በዚሁ ቅዱስ መጽሐፍ። ግን እግዚአብሔር ፊታቸውን ወደ እሱ ሲመልሱ እንዴት አድርጎ እንደሚቀበላቸው ስታዩ እጅግ ትደነቃላችሁ። ቸርነቱ። አንድ ታሪክ አለ።
ሰውየው 80 ዘመን ሆኖታል። 80ውን ዘመን በኃጢአት ነው ያሳለፈ፣ በክፉ ስራ ማለት ነው። ከክፉ ስራዎቹ ትልቁን ቦታ የሚይዘው ነፍስ ማጥፋት ነበረ፣ ሰው መግደል። እና 80 ዓመቱን እያከበረ ወይም ደግሞ ደርሶ በነበረበት ሰዓት ይሄዳል ከአንድ ቦታ ወደ አንድ ቦታ ማለት ነው። የእግዚአብሔር እንግዳ አሳድሩኝ አለ አንድ ቤት ሄዶ ማለት ነው። ከዛ ቤት የእግዚአብሔር ነው ግባ ተባለ። ማታ ቁጭ ብለው እንደሱ ያለ ትልቅ ሰው አግኝቶ ቁጭ ብለው ሲጨዋወቱ እርስ በርሳቸው እሱ ማን እንደሆነ ነገረው፣ ክፉ ሰው እንደሆነ። ክፋቱ ግን የማይለካ መሆኑን ሲነግረው አበደ። አስተናጋጁ ማለት ነው፣ ቤቱ ያሳደረው። ማን ላይ ተበሳጨ፣ ማን ላይ ተነሳ ሲባል እግዚአብሔር ላይ። በጣም ደግ ሰው ነው ያ ሰው ማለት ነው። ያ እንግዳውን የተቀበለው ሁልጊዜ በዚህ ስራ ቢተዳደር የኖረ ሰው ነው። ምን ነው ጌታ ሆይ አለ። ምን ነው ጌታ ሆይ፣ ምን አጠፋው? ምን በደልኩ? እንዲህ አይነቱን ሰይጣን ሰው ወደ ቤት የመጥተህ አምጥተህ እንዲያድር ማድረግህ ምን በድዬህ ነው አለ። ኃጢአቱን ሲነግረው ማለት ነው። ሌሊቱ አልነጋለት አለ ለዛ ሰው። ታዲያ እግዚአብሔር ቅርብ ነውና ወዳጄ እኔ 80 ዓመት ታግሼዋለሁ፣ አንተ አንዲት ሌሊት ምነው መታገስ አቃተህ? አያችሁ፣ እግዚአብሔር ቸርነቱ አይለካም። ቸርነቱ ከባድ ነው። እኛ አንዲት ቅጽበት መታገስ አንችልም። ለያውም ጥፋቱ የኛ ሆኖ ማለት ነው። አሁን እኮ እግዚአብሔር ላይ የሚያጉረመርም በጣም ብዙ ትውልድ አለ። እንዴ እግዚአብሔር ለምን ጩኸታችንን አይሰማም? ለምን ልመናችንን አይሰማም? ለምንድን ነው የኛን እኛን የማይጠብቀን? በተለየ መልኩ ነው ላይ አሁን ደግሞ የሚጠብቀን። እሱ እኮ እግዚአብሔር ነው፣ ሰው አይደለም። የሾምከውም አይደለም። በባህሪው ሹም እኮ ነው እግዚአብሔር። ስለዚህ እግዚአብሔር እንዴት ነው የምታጠበው? እንዴት ነው የምሰበስበው? እሱ በእኛ ፍላጎት የሚሄድ ቢሆን እኮ ማናችንም አንኖርም ነበር። ምክንያቱም እኔ የእናንተን መኖር አልፈልግም፣ እናንተ የኔን መኖር አትፈልግም። ስለዚህ ቢሰማን ለእኔ እናንተን፣ ለእናንተ ደግሞ እኔን ያጠፋል ማለት ነው። ሁለታችንም ከሌለን የለንም። እግዚአብሔር ግን የፈለገው ብንጮህ የፈለገው ብናነባ በሚሰጠን ልክ በሚፈቅደው ልክ መጠን ብቻ ያደርገዋል እንጂ በእኛ አይሆንም። በእርግማን የምናልቅ አልነበር እንዴ? ምን ያልተረገመ ሰው እኮ የለም አሁን ማለት ነው። ግን እግዚአብሔር ቸር ነው። እግዚአብሔር ቸር ነው። እግዚአብሔር ታጋሽ ነው እና እስራኤላውያንን ደጋግሞ ሲበድሉት መልሶ መላልሶ ይቅር ይላቸው ነበር። ደግመው በእግዚአብሔር ፊት ክፉ ስራ ሰሩ ይላል። በእግዚአብሔር ፊት ክፉ እንዳንሰራ ምናልባት እንጠንቀቅ ለማለት ነው። እግዚአብሔርም በፍልስጤማውያን እጅ 40 ዓመት አሳልፎ ሰጣቸው ይላል። እግዚአብሔር ከተቀየመ እንዲህ ነው የሚያደርገው ማለት ነው። አሳልፎ ለጠላት ይሰጣል። ከዛም በኋላ ጠላት መጫወቻ ያደርግሃል። ይሄንን ነው መጠንቀቅ የሚያስፈልገው ማለት ነው። 40 ዓመት ነው አያችሁ። እስከ 40 ዓመት እነሱ ኃይል ቢኖራቸውም ኃይላቸው ውሃ ነው የሚሆነው። ከጠላት አንጻር ምንም ማድረግ አይችሉም። እኛም ብንሆን በነገሮቻችን ላይ እግዚአብሔር እንዲረዳን ካልሆን በዛም ደረጃ ካልተገኘን ከባድ ነው የሚሆነው ማለት ነው። ስለዚህ ስራዎቻችንን በየቀኑ መገምገም አስፈላጊ ነው የሚሆነው። አለያ ስራችን ከሆነ በቀጥታ ምን ማድረግ ያስፈልጋል? ንስሐ መግባት ያስፈልጋል። አሁን ለምሳሌ ለዓይናችን የሚያሰቅቁ ነገሮችን ማየት ከጀመር በጣም ሰነበትን። ለጆሮአችን የሚዘገንኑ ነገሮችን መስማት ከጀመር ዓመታትን እያስቆጠርን ያለ ነው። መቼም ካልተወሻሸን ማለት ነው። መዘርዘሩ አያስፈልግም። ከኛም አንደበት የሚወጣው ሰውን ቆሞ የነበረውን በቅጽበት የሚጥል እንደሆነ መስማት ከያዝ እንዲህ አይነትን ስራ መስራት ከጀመርን በጣም ሰንብተናል። ምናልባት እንዲህ አይነቱ ክፋት ከኛ የወጣው የበቀለው እንድናየው እንድንሰማው የሆነው እኛ ራሳችን ችግር ኖሮብን ችግራችን የወለደው እንዳይሆን አንድ ቀን እንኳን ቆም ብሎ አንድ ኢትዮጵያዊ እስኪ ንስሐ እንግባ የሚል ሰው አልሰማሁም። አንድ ሰው ማለት ነው። ማለት ምዕመናን አሉ፣ በጎራ ስንከፍለው ማለት ነው። የካህናት ወገን አለ፣ ከዛም ደግሞ የሹማምንቱ ወገኖች ደግሞ አሉ። ሁሉም አንድ ነው። ምንም ብትገለብጡት አንድ መልክ ነው ያለው ሁሉም ማለት ነው። ፍለጠው ቁረጠው ማንን ራሱን ነው። እንደዚህ አይነት ምልከታ ነው ያለው። አንድ ቀን ሰው ቆም ብሎ ራሱን ቢያስብ ነገሮች ሊቀየሩ ይችላሉ። ያ ነገር እስካልሆነ ድረስ ምን ይሆናል? ይቀጥላሉ። የሚያደሙ ነገሮች ሊቀጥሉ ይችላሉ። እስከ 40 ዓመት አሳልፎ እንደሰጣቸው ይናገርና ከዳን ወገን የሆነ ማኑሄ የሚባል አንድ የሳራ ሰው ነበረ፣ የዞራ ሰው ነበረ። ሚስቱም መካን ነበረች፣ ልጅም አልወለደችለትም ነበር ይላል። የሶምሶን ታሪክ መነሻው ይሄ ነው። ይሄን ያህል እነሱ መክነው እስከሚኖሩበት 40 ዘመንም እስኪያልፍ ድረስ የአንድ ጎልማሳ ዕድሜ ማለት ነው። 40 ዘመን ማለት ቀላል ዕድሜ ማለት አይደለም። ብዙ ነገሮች የሚበላሹበት ነው። ብዙ ነገሮች የሚጠፉበት ነው 40 ዘመን። በአንጻሩም ደግሞ ብዙ ነገሮች የሚለሙበት ነው። ብዙ ነገሮች ለውጥ የሚያመጡበት ነው። 40 ዘመን ተራ ዘመን አይደለም፣ ቀላል ዘመንም አይደለም። በብዙ መልኩ ደግሞ በቤተ ክርስቲያናችን 40 የሚለውን ስንመለከት ብዙ ነገር ልናይበትና ልናገኝበት የምንችልበት አጋጣሚ አለ። እነዚህ ዘመናት ሲያልቁ ሲያከትሙ እግዚአብሔር በራሱ ጊዜ የእስራኤል ልብ መሰበሩን ወደ እግዚአብሔር መመለሱን ሲያይ በራሱ ሚዛን ማለት ነው ሲመለከት ምን ማድረግ ያዘ? ነገሮችን ማስተካከል ያዘ። ያ መከራ የሚቆምበትን እስራኤል ነፃ የሚወጣበትን መከራው ማክተሚያውን የእስራኤልን ደግሞ መቆሚያውን ያበጅ ጀመረ፣ ያስተካክል ጀመረ። ማንን አነሳ? በዚህ አንቀጽ ላይ የተጠቀሰውን ማኑሄ የሚባለውን ሰው አነሳ። ሚስቱ መካን እንድትሆን አደረገ እግዚአብሔር ማለት ነው። እና ይህንን ሲያደርግ ማኑሄና ሚስቱ ያዝናሉ። አንድ ሰው ወደ ትዳር ዓለም ሲገባ ዋናውና የመጀመሪያው ዘር ለመተካት መሰረታዊ ጉዳይ ማለት ነው። ይሄ መሰረታዊ እውነት በብሉይ ኪዳን ክፉ ነው፣ በሐዲስ ኪዳን ችግር የለውም። በብሉይ ኪዳን አለመውለድ የኃጢአት ምልክት ነው። ሁሉም ሰው እንዲህ ይረዳል፣ እንዲህ ያውቃል። ለምን ሲባል ከልጅ ልጅህ ተወልጄ አድንሃለሁ የሚል ቃል ነበረ። ያ ቃል ያልተፈጸመበት መውለድ የማይችል ሰው የተረገመ ነው ማለት ነው በቀላል እሳቤ። ከዚህ የተነሳ በአዲስ ኪዳንስ እርግማን አይደለም፣ በአዲስ ኪዳንስ ኃጢአት አይደለም፣ ምክነት ማለት ነው። የማይወልዱ አሉ። ከዚህ የተነሳ ግን ትዳራቸው የሚፈርስባቸው፣ ኑሯቸው የሚበጠበጥባቸው እጅግ ብዙ ሰዎች አሉ። በጣም ብዙ አካላት ማለት ነው። በጣም ብዙ አካላት። በዛ ዘመን ግን አሁን ከምናየው እጅግ የከፋ ስለነበረ ችግራቸውን አምቀውት በቤታቸው ይዘውት እግዚአብሔርን በሕይወታቸው እየለመኑበት የቆዩ ሰዎች ናቸው። ነገር ግን እስከተወሰነ ጊዜ ድረስ ያልወለደች እንደሆነች ይናገርና የእግዚአብሔርን መልአክ ለሴቲቱ ተገልጦ እንዲህ አላት ይላል። የሚገርመው ነገር ማለት ነው። ከምክነት በኋላ ከአንድ ችግር በኋላ የሚመጣው በረከት በጣም ከፍ ያለ ነው። ምናልባት በጤና እክል ተይዘን ያም የዘገየብን እግዚአብሔር ከዛ በኋላ የሚሰጠን ሕይወት የተስተካከለ ሊሆን ስለሚችል እግዚአብሔርን ብቻ በሕይወታችሁ ሹሙ። ከተቻለ ነው፣ አይቻልም። በጣም ከባድ ነው። ማህበረሰባችን በጣም አቅሙ ትንሽ ነው። ነገሮችን አስቦ ማድረግ አይችልም። ጸበል የሚሄድበት ቀን አለው። ጠንቋይ ቤት የሚሄድበት ቀን አለው። ቤተ ክርስቲያን የሚሄድበት ቀን አለው። ዳዊት የሚያስደግምበት ቀን አለው። ጥንቆላ የሚያስደግምበት ቀን አለው። ይሄ ሁሉ ለአንድ ሰው ነው የሚደረገው። ይሄ ሰው ክርስቲያን ነው። ጠንቋዩም አስጠንቋዩም ማለት ነው። ከዛም ደግሞ ዘሎ ሊሄድም ይችላል። እንደዚህ አይነት ክርስትና ግን የለም። እንደዚህ አይነት አኗኗርም የለም ማለት ነው። እና በአግባቡ ግን እግዚአብሔርን ብንጠብቀው እግዚአብሔር የሆነ ቀን ሊባርከን ይችላል። ባለመውለዳችን እኛ መጣላት፣ መናኮር፣ ቤቱን በአንድ እግሩ ማቆም ሳይሆን ይሄ የእግዚአብሔር ድርሻ እንጂ ወይም የሴት ወይም የወንድ ጉዳይ አይደለም። አንድ ታሪክ አለ በዚሁ በኦሪት ዘፍጥረት ላይ መቼም አስደናቂ ታሪኮች ናቸው። በኦሪት ዘፍጥረት ላይ ተቀምጠው የምናገኛቸው ታሪኮች። በዚህ ታሪክ ውስጥ የያዕቆብንና የራሔልን ታሪክ እንመለከታለን። በእነዚህ ሁለት ሰዎች ታሪክ ውስጥ ራሔል የማትወልድ ነበረች። ያዕቆብ በጣም የሚወዳት ሚስቱ ናት። ነገር ግን መውለድ አልቻለችም። ያዕቆብ እንዳይሳበብበት ከሌላ ሚስት ወልዷል። ታዲያ በዛን ጊዜ እቺ የእሱ ሚስት እንዲህ ብላው ነበር። እሱ ግልጽ የሆነ እውነት ስለሚነግረን ነው። ራሔል አንድ ቀን እንዲህ ብለዋለች፣ ያዕቆብን ማለት ነው። ምዕራፍ 30 ከቁጥር 1 ላይ በምንመለከትበት ሰዓት ማለት ነው እንዲህ ይላል። ራሔልም ለያዕቆብ ልጅ እንዳልወለደች ባየች ጊዜ በእህቷ ላይ ቀናችባት። ያዕቆብንም ልጅ ስጠኝ፣ ይህስ ካልሆነ እሞታለሁ አለችው ይላል። ያዕቆብን ምን አለችው? ልጅ ስጠኝ፣ ልጅ የማትሰጠኝ ከሆነ ምን ይሆናል? እኔ እሞታለሁ። ይችላል ያዕቆብ? ይችላል? አይችልም። እንዴት ነው የሚችለው? ይሄ እኮ የእግዚአብሔር ጸጋ ነው፣ የእግዚአብሔር ስራ እኮ ነው። እኛ እኮ ለእሱ መጠቀሚያዎች ነን። ያዕቆብ አስተዋይ ሰው ስለነበረ እንዲህ አለ። ያዕቆብም የማኅፀንሽን ፍሬ የምከለክልሽ እኔ እንደ እግዚአብሔር ነኝን አላት። አያችሁ፣ የማኅፀንሽን ፍሬ የምከለክልሽ እኔ እንደ እግዚአብሔር ነኝን አላት።
ነኝን ብሎ ራሔልን ተቆጣት፣ አረጋጋት ማለት ነው። እንደሱ አይደለም፣ ይሄም አይደለም፣ ምልከታሽ ልክ አይደለም፣ አግባብነትም የለውም። ልጅ የእግዚአብሔር ስጦታ ነው። ስለዚህ የእግዚአብሔርን ስጦታ እኔ ባልሽ ያዕቆብ ልሰጥሽም ሆነ ልነሳሽ አልችልም። ይሄንን ማድረግ የሚችለው ማን ነው አለ? ፈጣሪ ነው። ይሄ የፈጣሪ ድርሻ ነው። እኛም ይሄንን ነው ማለት ያለብን። ይሄንን ድርሻ ማወቅ ስንችል እዚህ ደረጃ ላይ ስንደርስ እግዚአብሔር ይባርከናል። መባረክ ብቻ ሳይሆን ስንባረክ ደግሞ በጣም ልዩ ነው የሚሆነው። እና እናንተ መመልከት ነው። የቀደመችቷ ያቺ ሐና ሳሙኤል የምትባለዋ በአንደኛ ሳሙኤል ምዕራፍ 1 ቁጥር 1 ጀምሮ ባለ ታሪክ የሆነችዋ እና ሐናን መመልከት ነው። እመቤታችን ቅድስት ድንግል ማርያምን ያገኙትን እና ኤልሳቤጥን መመልከት ነው። ቅዱስ ዮሐንስ መጥምቀ መለኮትን ያገኙትን በስተርጅና አርጅተናል አርጅተናል ካሉ በኋላ የተባረኩበትን። ስለዚህ በዚህ ችግር ውስጥ ያለ ሰው ምናልባት እግዚአብሔር ያዘገየው ለምክንያት ይሆናል ብሎ ማሰብ ማመንም ያስፈልጋል ይገባል ነው። እነዚህ ሰዎች ክፍተታቸውን ዘግተው በቤታቸው አድርገው የሰውንም ስድብ ችለው ምን አደረጉ? በቤታቸው ጸኑ። ታዲያ በመጽናታቸው ወደ ቤታቸው ማን መጣ መሰላችሁ? መልአክ መጣላቸው። አምላካችን ወደ ሁላችንም ቤት መልአኩን ይላክልን። ለሴቲቱ ተገለጠላት። የእግዚአብሔርን መልአክ ለሴቲቱ ተገልጦ እንዲህ አላት አይደለም ይላል። መልአክ ተገለጠላት። አየህ፣ ስትጸና ስታምን እግዚአብሔርንም ደጅ ስትጸና የሚሆነው ይሄው ነው። መልአክ ነው የሚመጣው። በዚህ በክርስትና እድገት ደረጃ ላይ የመጀመሪያው ሰው ሲያድግ የሚያየው መልአክ ነው። እግዚአብሔርን ማየት የሚችል ሰው በጣም መጨረሻ ደረጃ ላይ ሲደርስ እሱ በሚችለው አቅም እግዚአብሔርን ሊያይ ይችላል። የመጀመሪያው ግን አንድ ጥሩ ወጣኒ ጀማሪ ሰራተኛ እንደማለት ነው። ወጣኒ ማለት junior የምንለው ነገር ማለት ነው። በዛ ደረጃ ላይ ብቁ ከሆነ አንድ ሰው ምን ይላል? በህልሙ መልአክ ያያል። በህልም ነው ማለት ነው። በህልም ያያል። ከወጣኒነት ወደ ማዕከላዊነት በሚሸጋገርበት ሰዓት ምን ይሆናል? መልአኩን በገሃድ ያየዋል። እነዚህ ሰዎች ገና ወጣንያን ናቸው። የእግዚአብሔር መልአክ ተገለጠላት በሚለው ቦታ ላይ እሷ ስታየው ከሰዎች አንዱ አድርጋ ነው የምታየው። እንደ ሰው መስሎ ነው የሚታያት ማለት ነው። እንዴት አላት? እነሆ አንቺ መካን ነሽ፣ ልጅም አልወለድሽም፣ ነገር ግን ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። አሁንም ተጠንቀቂ፣ የወይን ጠጅንና የሚያሰክር መጠጥንም አትጠጪ፣ ርኩስም ነገር አትብይ። እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ። ልጁም ከእናቱ ማኅፀን ጀምሮ ለእግዚአብሔር የተለየ ናዝራዊ ይሆናል፣ በራሱ ላይ ምላጭ አይድረስበት፣ እርሱም እስራኤልን ከፍልስጤማውያን እጅ ማዳን ይጀምራል ይላል። አያችሁ፣ ለስንት ዓመት ተገዝተዋል? ለ40 ዓመት ተገዝተዋል። ከ40 ዓመት በኋላ ይሄ ልጅ ተጸንሶ ተወልዶ ምን ማድረግ ይችላል? ከፍልስጤማውያን እጅ አባቶቻቸው እስራኤል ዘሥጋን ማዳን ወይም መታደግ እንደሚጀምር ይሄ የተገለጠላት መልአክ የልጁን መጽነስ፣ የእሷን መጽነስ፣ የልጁን መጸነስ፣ የእሷን ተሐራሚ መሆን እንዲገባት፣ የልጁ የተለየ ልጅ ናዝራዊ ማለት የተለየ ሰው ማለት ነው። ሰው ሆኖ ከእናት ከአባት ይወለዳል፣ ግን ተወልዶ ይለያል። ልጅየው ማለት ነው። ልዩ ልጅ ይሆናል። ያቺ ልዩ ልጅ ትሆናለች። የምንወልደው ልጅ ማለት ነው። እሱ በዛ መልክ ሲለይ ምን እንለዋለን? ናዝራዊ እንለዋለን። ለምሳሌ ጌታችን መድኃኒታችን ኢየሱስ ክርስቶስ ናዝራዊ ነው። የተለየ ልጅ ማለት ነው። የተለየ ልጅ ለእናታችን ለቅድስት ድንግል ማርያም የተለየ ልጇ ነበር። ናዝራዊ ይባላል ተብሎ የተነገረው በማቴዎስ ወንጌል ምዕራፍ 2 ከቁጥር 25 ላይ የተቀመጠው ከዚህ ሐሳብ ጋር የሚጣጣም የሚመሳሰል ነው። ስለዚህ የሕፃኑን ሕግ የእሷንም የአኗኗር ዘይቤ ከዛን ዕለት ጀምራ እንዴት አድርጋ መኖር እንዳለባት ነገራት፣ አስረዳት። ይሄ እሷ የምታደርገው ለእስራኤል ነፃ መውጣት እግዚአብሔር እስራኤልን መጎብኘቱ እስራኤልን በእግዚአብሔር ለመጎብኘቱ ምክንያት የሆነ ልጅ እንደምትጸንስና እንደምትወልድ የምስራች ነገራት። መልአኩ ለሁላችንም የምስራቹን ይንገረን። የሀገራችንን ሰላም፣ የእኛን የእርስ በርስ መተሳሰብ፣ ያ የመለያየት የመናቆር የመበላላት ዘመን አክትሟል፣ ተዘግቷል። አሁን ግን ይህ ጊዜ ሊሆን የሚገባው መዳን የምትጀምሩበት፣ ሰላም ማግኘት የምትጀምሩበት፣ እርስ በርሳችሁ ልትዋደዱ የምትጀምሩበት ጊዜ ነው ብሎ አሁንም መልአኩ ወደ ቤታችን ቢላክ እኛ ሁላችንም ነገ ተነስተን ሰላም ሰላም ነው የምንለው ያለ። ሌላውን አንሰማም፣ እንዘጋዋለን። ማንም ሳያዘን የሰማነው ድምፅ ከዚህኛው ድምፅ የሚሻል የሚበልጥ ስለሚሆን ማለት ነው። ግን እንኳን መልአክ አይደለም ሰው ወደ ቤታችን መምጣት አቅቶታል። ሰው ወደ ቤታችን መምጣት አቅቶታል። ስለዚህ መልአክ ከየት ይመጣል? ከየትስ ማምጣት ይቻላል? በእንደዚህ አይነት መልኩ ይሄ ሶምሶን የሚባለው ሰው ተጸነሰ። በዚህ አንቀጽ ላይ መልአኩ ለእናቱ በነገራት መሰረት እሱ አናቱ ላይ ምን አይረፍበት ብሎታል። መልአኩ ሲነግራት ማለት ነው። መላጭ አይረፍበት፣ ለባሏም ደግሞ ነግሮታል። ነገር ለማጽናት ይሄ እንዳይበላሽ ራሱን ብትላጨው ችግር ስለሆነ እግዚአብሔር አታድርጉ ሲለን አለማድረግ ብቻ ነው። እግዚአብሔር አድርጉ ሲለን ማድረግ ብቻ ነው። ይሄ እንዴት የሚባል ነገር የለም። ይሄ እኛ የምናደርገው ነው የምንለው ነው። አሁን ችግራችን ምንድን ነው ሲባል እግዚአብሔር አድርጉ ያለንን አያዋጣም፣ አታድርጉ ያለን ደግሞ ያዋጣናል። ለምን እንደሆነ አላውቅም። የሁሉም ሰው ምልከታ ማለት ነው። ሕፃናት የምታስታውሱ ከሆነ ወይም ደግሞ ሕፃናትን ስታዩቸው የሆነ ነገር ከልክሏቸው ያንን ነገር አበላሽተውት መዋል ግዴታቸው ለምን ሲባል ስለከለከላችኋቸው። እኛ አሁን ሕፃናት ነን በእግዚአብሔር ፊት፣ እኔ ዝም ብዬ ሳስበው ማለት ነው። የሚከለከለንን ነገር ለማድረግ ጥረት እናደርጋለን፣ ዋጋ እንከፍላለን። ያልከለከለንን ወይም ደግሞ እንድናደርግ ያዘዘንን ለማድረግ ግን ጊዜ የለንም፣ አቅም የለንም፣ ሁኔታዎች አይመቹልንም። ለምንድን ነው ግን? የሚገርማችሁ ነገር እግዚአብሔር ያዘዘንን ስናደርግ በረከትን ነው የምናገኘው። እግዚአብሔር ያላዘዘንን ስናደርግ ደግሞ መዓትን ነው የምናገኘው። መቼም ሰው ከሰራ የሰራውን ማግኘቱ ስለማይቀር በትንቢተ ኢሳይያስ ምዕራፍ 1 ቁጥር 18 ጀምራችሁ ስትመለከቱት የምታገኙት አንድ ኃይለ ቃል አለ። በዚህ ኃይለ ቃል ላይ ቅዱስ ኢሳይያስ እስራኤል ዘሥጋን የመከረበትና የገሰጸበት ነው። ታዲያ ምን ብሎ ነው ያስቀመጠው? በዚህ ኃይለ ቃል ላይ እግዚአብሔርን እሺ ስንለው ስንታዘዘው የሚሆንልን የሚደረግልንና እግዚአብሔርን ሳንታዘዘው ስንቀር ግን የሚሆንብንን ይናገራል። ትንቢተ ኢሳይያስ ምዕራፍ 1 ከቁጥር 18 ጀምረን ስናነበው እንዲህ ይነበባል። ኑና እንዋቀስ ይላል እግዚአብሔር፣ ኃጢአታችሁ እንደ አለላ ቢሆን እንደ በረዶ አነጸዋለሁ፣ እንደ ደምም ቢቀላ እንደ ባዘቶ አጠራዋለሁ። እሺ ብትሉና ብትሰሙኝ የምድርን በረከት ትበላላችሁ። እሺ ብትሉና ብትሰሙኝ ምን ትሆናላችሁ አለ? የምድርን በረከት ትበላላችሁ። እንቢ ብትሉና ባትሰሙኝ ግን ሰይፍ ትበላችኋለች። የእግዚአብሔር አፍ ይህን ተናግሯል ይላል። ይሄ መጽሐፍ አሁን መቼም ለእኛ ሲነበብ የኖረ ነው። እንደምንናገረው የ2000 ዓመት ታሪክ ያለን፣ የ3000 ዓመት ታሪክ ያለን በመጽሐፍ ቅዱስ ይዞታ ማለት ነው። ምክንያቱም ከጌታ ልደት በፊት ለ900 ዓመታት የኦሪት ተከታዮች ነበርን እኛ ማለት ነው። ከዛ ወዲህ ደግሞ ወንጌልን ደርበናል። ቀናዋን ሕግ፣ ሕገ ትሩፋትን ወንጌልን ደርበን ያለን ነው። እኛ ግን ከዛም ይሁን ከዚህ ከሁለቱም የማንሆን ባለን አቋም አሁን ባለን ሁኔታ ማለት ነው። እሺ ስንለው ግን እንዲህ ነው፣ እምቢ ስንለው በአንጻሩ የተመለከትነው ነው የሚሆነውና በዚህ መልክ እሺ ብላ እሷም ተከልክላ ታቅባ እሱን ወለደች። እሱንም ከወለደች በኋላ በተባለችው መንገድ አሳደገችው። በራሱ ላይ ምላጭ አላሳረፈችበትም። ሶምሶን አደገ አደገ፣ ጎለመሰ። በጎለመሰበት በወጣትነት ዘመኑ ምን ሆነ መሰላችሁ? አንበሳ አገኘው። አንበሳ ሲያገኘው አንበሳውን አልፈራውም። አንበሳውን ሄዶ እንደ በግ ይዞት ሁለቱን የታች መንጋጋውንና የላይ መንጋጋውን ይዞ ገንጥሎ ጣለው። አንበሳውን ማለት ነው። በእጁ መሳሪያ ይዞ አይደለም፣ ወይም ሌላ ስለት ነገር ይዞ አይደለም። ገንጥሎ ጣለው። ከመንገዱ አስወገደው ማለት ነው አንበሳው። አንበሳ እኛ በምስልም ስናይ እንደነግጣለን፣ እንኳን በአካል መጥተው ግን ማለት ነው። ግን እንዲህ ሆነ ይሄ ሰው ለምን ናዝራዊ ነው? ናዝራዊ ማለት ከተለመደው ነገር ወጣ ያለ ኑሮ የሚኖር ሰው በብዙ ነገሩ ማለት ነው። በብዙ ነገሩ እንደዛ አይነት ሰው ስለሆነ ይሄ ሰው በእንደዚህ ያደገ ሆነ። ይሄም ብቻ አይደለም፣ ቀጠለና ወገኖቹ ያላደረጉትን ከፍልስጤማውያን ጋር ገዢዎቻቸው ናቸው። ከፍልስጤማውያን ጋር መጋባት አይችሉም። እስራኤልና ፍልስጤማውያን እነዛ አሕዛብ ናቸው፣ እነዚህ የእግዚአብሔር ልጆች ናቸው። ይሄ ልጅ እኔ ሚስት ማግባት ያለብኝ ከፍልስጤም ነው አለ። ነገር ፍለጋ ይመስላል በሌላ መልኩ።
ነገር አባቱ ተቆጣ፣ እናቱ ተቆጣች። ልጄ አይሆንም፣ እንዴት ይሆናል? አባቶቻችን ያላደረጉትን ሕጋችንም ያልፈቀደውን የለም እኔ ወድጃታለሁ፣ ከወደድኳት ምንም መሆን አይችልም ማለት ነው። እንግዲህ ከባለቤቱ ያወቀ ምንድን ነው የሚባለው ሀገራችንና ተፈቀደለት እንዲያገባት ማለት ነው። አገባት፣ ተሞሸሩ። እምቢ ብለዋል። እንዴት የኛ ባሮች ልጃችንን ብለዋል። ግን እሱ ባለው ሁኔታ እጅግ አስቸጋሪ ሰው ስለነበረ በወቅቱ ሶምሶን የግዴታ ሊድሩለት ፈቀዱ። ተዳረችለት። ለማንኛውም ከኛ ወገን 30 ሰው ከእሷ ጋር ይሁን፣ 30 ሰው ከእሷ ጋር ሆኖ እሷን ያጅብ እንጂ እንዴት አድርገን ልጃችንን ለሌላ እንሰጣለን ብለው 30 ሰው አደረጉ። ታዲያ በእንደዛ አይነት መልኩ ከቆየች በኋላ ካገባ በኋላ አብረው ሲጨዋወቱ ምሳሌ አነሳ ሶምሶን ማለት ነው። ምሳሌ አነሳና ይሄንን ምሳሌ የሚፈታልኝ ሰው ካለ ለእያንዳንዳችሁ ልዩ የሆነ ሽልማት አዘጋጃለሁ፣ እሸልማችኋለሁ። ካላደረጋችሁ ግን እናንተ እኔን ትሸልማላችሁ አለ። ምሳሌውን ንገረንና እኛ ካገኘን እንሸለማለን፣ ካጣን ብለው ይሄንን ቃል ይጋባሉ። ታሪኩን በስፋት ትመለከታላችሁ መጽሐፍ ቅዱሱ ላይ ማለት ነው። በቤታችሁ ገብታችሁ ስታነቡ የምታገኙት ነው። የምፈልገውን ሐሳብ ብቻ ከዛ ውስጥ እየወሰድኩ ነው ያለሁት። ተነጋገሩ። በዛ መሰረት ነገራቸው። እስከ 3 ቀን ተባባሉ። ግን እስከ 7 ቀን ማግኘት አልቻሉም። ምን አደረጉ? ሚስቱን ዘበዘቧት። በሚስቱ በኩል መጡ ወደ ሶምሶን። እኛ ከየትም አምጥተን የተዋዋልንበትን ነገር መስጠት ስለማንችል ኋላ ችግር እንዳይፈጠር የዚህን ምሳሌ ፍች ተቀብለሽ አምጪ አምጪ አሏት እነሱ ማለት ነው። ዘብዝባ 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 ተቀበለችውና ወስዳ ነገረቻቸው። ከዛ እነሱ ተኮፍሰው መጡ። ምን ሊነግሩት ምሳሌውን እንዲህ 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 ነው ብለው መሰሉለት ማለት ነው። ነገሩት፣ ፈቱለት። አይ ጥሩ ነው ይዛችሁ መምጣታችሁ መልካም ነው። ነገር ግን ይሄ ነገር የሆነው ወይም ደግሞ የተፈታው በእናንተ ቢሆን መልካም ነበረ፣ በእናንተ ግን አይደለም። ጊደሬን ባታባብሏትና ደግሞ ባትጠይቋት ኖሮ መልካም ነበረ አለና ነገራቸው። ግን ቃል ነውና ምን አደረገ? ወጥቶ ከነሱ ወገን 30 ሰው መታና ሲያበቃ ከነሱ ዘርፎ አምጥቶ ሰጣቸው። ከዛ በዛ ተበሳጭቶ ሶምሶን ጸብ ተጀመረ ማለት ነው። እንዴት እንዲህ ያደርጋል ብለው እሱ ላይ ሲነሱ እሱ ወደ ምድረ በዳ ሄደና 300 ቀበሮ ሰበሰበ። 300፣ ሁለት አይደለም ሶስት አይደለም፣ 300 ቀበሮ ሰበሰበና ሁለት ሁለቱን አንድ ጋር አሰረ። ከዛም በኋላ ችቦ በአንዷ በሁለቶቹ ቀበሮች ጅራት ላይ አሰረና ለቀቀው። ወደ እስራኤል ሀገር ለቀቃቸው። እነዚህ 300 አገሩን አቃጥለውታል። አገሩን አቃጥለውታል። ይሄን ያደረገው ማን ነው ሲባል ሶምሶን። ለምን ሚስቱን ቀምተውት እንደዚህ አጋብተውት ሚስቱን ቀሙት። ስለዚህ ያ ቤትና እሱም መገደል አለባቸው ተብሎ ተፈረደ ማለት ነው። ሲባል ያንን ቤት አጠፉት የሚስቱን ቤተሰቦች። ነገር ግን እሱን ማጥፋት አልቻሉም። ሲመጡበት የአህያ መንጋጋ ከመሬት አንስቶ ቢወረውርባቸው ሺውን ሰው በአንድ ጊዜ ገደለ ሶምሶን ማለት ነው። ከዛም በኋላ እስራኤልን ነፃ ወጣ። ነፃ ማውጣት ብቻ አይደለም፣ 20 ዓመት አሳረፋቸው እስራኤል። ከ40 ዓመት በኋላ 20 ዓመት በነፃነት ተዘልለው በሀገራቸው እንደፈለጉ ሆነው የፍልስጤማውያንን ግዛት ነቅሎ ጥሎላቸው እነሱ እግዚአብሔርን እያመለኩ ደስ እያሰኙ ለ20 ዓመት አሳረፋቸው ይላል። ይሄ ሰው ማን የሚባለው? ሶምሶን የሚባለው። ታዲያ መቼም የሰው ልጅ መንገድ ሲስት አስቸጋሪ ነው። እዚህ ምዕራፍ 16 ላይ ደርሳችሁ ስትመለከቱት ሶምሶን ደሊላን የምትባለዋን ሴት እንደወደደ ይነግረናል። ደሊላ የምትባለዋን መጽሐፍ ቅዱሱ እንዲህ ይተርካታል። ከዚህም በኋላ በሶሬ ሸለቆ የነበረች ደሊላ የተባለች አንዲት ሴትን ወደደ። የፍልስጤማውያን መሳፍንትም ወደ እርሷ ወጥተው እርሱን አባብለሽ በእርሱ ያለ ታላቅ ኃይል በምን እንደሆነ እኛም እርሱን ለማዋረድ እናስረው ዘንድ የምናሸንፈው በምን እንደሆነ እወቂ፣ እኛም እያንዳንዳችን 1,100 ብር እንሰጥሻለን አሏት። ደሊላ ምዕራፍ 16 ቁጥር 1 ጀምራችሁ ስትመለከቱት ሶምሶንም ወደ ጋዛ ሄደ። በዚያም ጋለሞታ ሴት አይቶ ወደ እርሷ ገባ። ለጋዛ ሰዎችም ሶምሶን ወደዛ መጥቷል ብለው ነገሯቸው። ከበቡትም፣ ሌሊቱንም ሁሉ በከተማይቱ በር ሸመቁበት። ማለዳ እንገለዋለን ብለው ሌሊቱን ሁሉ በዝምታ ተቀመጡ። ሶምሶንም እስከ እኩለ ሌሊት ድረስ ተኛ። በእኩለ ሌሊትም ተነስቶ ከተማይቱን በር መዝጊያ ያዘ።
ከሁለቱ መቃኖችና ከመወርወሪያው ጋር ነቀለው፣ በትከሻውም ላይ አደረገ። በኬብሮንም ፊት ወዳለው ተራራ ራስ ላይ ተሸክሞት ወጣ። በዚያም ጣለው ይላል። እነሱ ሳያዩ በመካከላቸው የዘጉትን በር ነቅሎ ሄደ ነው። ከየት ነው የሚመጣው ሲባል ከደሊላ ዘንድ ነው የሚመጣው። እነሱ እንዳመለጣቸው ሲያዩ ወደ እሷ ገብተው እሷን ምና ዘበዘቧት። ምን በማለት ይሄን ሰው አስይዥ። ከባድ ነገር ነው። ደሊላ ዓለማችንን ሀገራችንን የምታሸብር የኃጢአታችን ነቅ ናት፣ መነሾ ናት። የብዙዎቻችን ሕይወት መበላሸት ማለት ነው። የአዋቂዎች ዓይን የሚታወርበት ማለት ነው። ደሊላ የምትመሰለው በዛ ነው። እቺ ሴት እሱ በመጣ ቁጥር መዘብዘብ ያዘች። እንደው ለመሆኑ ብርቱ መሆንን፣ ኃይለኛ መሆንን፣ ታጋይ መሆንን፣ ታግለህ መጣልን እንዴት ያገኘኸው? ከየትም የመጣ ነው? በምንስ መልክ ነው ይሄንን ልትጎናጸፍ የቻልከው? እያለች ትዘበዝበዋለች። እባክህ ንገረኝ ውዴ ትለዋለች። ትወደኝ የለ ትለዋለች። አዎ እወድሻለሁ። ስለዚህ የምትወደኝ ከሆነ ለምን አትነግረኝም? ለምን ትሰውረኛለህ? ትለዋለች። ታሪኩን ታነቡታላችሁ እናንተ። እነግርሻለሁ አላት። እሺ ምንድን ነው አለችው። የሰባት በሬ እርጥብ ቆዳ አምጥተው በዛ ጠፍረው ቢያስሩኝ ኃይሌ እንደ የትኛውም ሰው ይሆናል አላት። ሶምሶን ማለት ነው። እውነት ነው ብላ እነሱን ሰዎቹን ከጓዳ አስገባቻቸው፣ ከጀርባችን ማለት ነው። ኃጢአት ሁል ጊዜም ሞትን ከጀርባችን አስቀምጣ ነው እኛን ለእኛ የምጣፍጠን። ለእኛ ትጣፍጠናለች፣ ለእኛ ደስ ታሰኘን ይሆናል ለዕለቱ ማለት ነው። ግን ጀርባዋ ላይ ምን አለ ሲባል ሞት አለ። አሁን ደሊላ በዚህ በሶምሶን ፊት የተወደደች ናት። የምትገባው ብትሆን መልካም ነው፣ ግን አይደለችም። መገባትን ብቻ አይደለም፣ እሷ አልተቀበለችውም። እሷ በእሱ መክበር ትሻለች፣ በእሱ ከፍ ማለትን ትሻ የነበረች ሴት ናት። በሱ ላይ ብዙ ብሮችን መሰብሰብ አስባለች። እሷ ያቀን ወደዳት። ስለወደዳት ከእሷ ዘንድ አማች ሆነ ማለት፣ ከእሷ ዘንድ ገባ ማለት ነው። ከእሷ ዘንድ ገባ፣ ዘበዘበችው። ይሄንን ነገራት፣ አሳፈረችው። በዛ በእርጥብ ቆዳ ማለት ነው። ሶምሶን ጠላቶች ፍልስጤማውያን መጡብህ አለችው። ልክ ብድግ ሲል ከእሳት እንደገባ ጅማት እጁ ላይ የነበረው እርጥብ ቆዳ እየተበጣጠሰ ረገፈ። እዛው ቆዩ፣ እሱ ዋሽቶኛል አለች። በቃ አትወደኝም አለች። አትወደኝም፣ ውሸትህን ነው፣ አታለልከኝ። ለምን ታታልለኛለህ? እንዴትስ ታታልለኛለህ? እምትወደኝ ቢሆን እኮ እንዲህ አታደርገኝም ነበረ ብላ እንደገና ሆዱን ትቦረብሮ ያዘ። ምንም ያልታሰረበት አዲስ ገመድ አምጥተው ቢያስሩኝ በዛ ኃይሌ እንደ ማንኛውም ሰው ይሆናል አላት። እውነት ነው ብላ ያንን አዲስ ገመድ አስገዝታ አመጣችና አስጠፍራ አሳሰረችው። ሶምሶንም ማለት ነው። እሱስ ምን ያህል ቢወድቅ ነው ይህን ያህል የሚሆነው? ምንስ አይነት ነው ሊባል የሚችለው? ከእግዚአብሔር እየራቅን ስንሄድ፣ እግዚአብሔር ባከበረን ዘመን እንዳከበረን ካልገባን ስንወርድ አወራረዳችን እጅግ ከባድ ነው። አወዳደቃችን እጅግ ከባድ ነው። በጣም ከባድ። አሁን የሶምሶን ውድቀቱን ነው እየተመለከትን ያለ ነው፣ እድገቱን አይደለም። መልአክ ይረዳው የነበረው፣ በመልአክ የምስራች የተወለደው፣ ደግሞም ኃይል ሆኖት በየሄደበት ሁሉ አሸናፊ እንዲሆን መልአክ የማይለየውን ሰው ነው አሁን ከሰው ስራም እንኳን የተጠየፈ ስራ ውስጥ እያየ ነው ያለው። ምናልባት እኛስ ብንሆን፣ እኛም ዛሬ ያሉ ሶምሶኖች፣ ለሀገር መትረፍ የሚችሉ ሰዎች፣ ሀገር መምራት የሚችሉ ሰዎች፣ ማህበረሰብ ማቅናት የሚችሉ ሰዎች፣ ብዙ ሰዎችን መንከባከብ የሚችሉ ሰዎች ከደሊላ የተነሳ የከሰሩ እጅግ ብዙዎች ናቸው። ትላንትና በመንፈሳዊነታቸው፣ ትላንትና በአገልግሎታቸው እሰየው ስንላቸው የነበሩ ሰዎች ዛሬ ግን ድምፃቸውን አይደለም ስማቸውን ስንሰማ ቅሽሽ የሚለን ስንቶች አሉ መሰላችሁ። እግዚአብሔር በባረከን መጠን እኛ በዛ መንገድ ካልሄድ፣ ከዛ ቆም ስንልና ወደ ጎን ስናይ ከፊታችን የሚከፈተው ገደል፣ ከፊታችን የሚመጣው ገደል እጅግ አጸያፊና ክፉ ነው የሚሆነው። ታዲያ ለሁለተኛ ጊዜ ዋሻት። ደሊላ ተበሳጨች፣ በጣም ተበሳጨች። መበሳጨቷን እንዲገለጸች ደሊላ አንተ እወድሻለሁ እንዴት ትለኛለህ? ልብህ ከኔ ጋር አይደለም። ስታታልለኝ ይህ ሶስተኛ ጊዜ ነው። ታላቅ ኃይልህም በምን እንደሆነ አልነገርከኝም አለችው። መጀመሪያ በቁርበት፣ ሁለተኛ በገመድ፣ ሶስተኛ ደግሞ ችካል ቸክለው በዛ በቆንዳላው፣ ሰባት ቆንዳላዎች ነበሩ፣ ሹርባ ማለት ነው።
ሰባት ሹሩባ የድሮ እናቶቻችን ሲሰሩት የነበረ ሹሩባቸውን ቁጥርጥር ሳይሆን 7፣ 6፣ 5፣ 3፣ 2፣ 1 አድርገው ነው የሚሰሩት ማለት ነው። የድሮ ሲል እንግዲህ ያው ስለሰማን ማለት ነው። ስለሰማን ነው እንጂ በእኛ ዘመን ብዙም አላየንም አጋጣሚ ካልሆነና በእንደዛ ይሄ የራሱ ምስጢር አለው ማለት ነው። ዝም ብሎ አይደለም እንደዚህ ሲሰሩት የነበረው። ዛሬ ግን በጣም ብዙ ጉንጉኖች ናቸው፣ ብዙ ጣጣዎች እንደማለት ይሆናል ብዬ አስባለሁ። እና ሰባት ነበሩት። ከነዛ ከሰባቱ ጋር ቢያስሩን የሶስተኛውን ማለት ነው። ሶስተኛው እነሱን ከሱ ጋር አያይዘው ቢያስሩት ኃይሌ ይደክማል ብሏት ስለነበረ ሶምሶን እንደዛ አደረገች። ከነችካሉ ከነምኑ ነቃቅሎት ሄደ እሱ ማለት ነው። ኃይሉ አይገመትም። የሶምሶን በጣም ብርቱ ሰው፣ በጣም ኃይለኛ ሰው ስለነበረ ማለት ነው። በጣም ኃይለኛ ሰው ስለነበረ በቃ ያኔ ነው የመጨረሻው እዚህ ምዕራፍ 16 ቁጥር 15 ላይ ያለው ኃይለ ቃል አንተ አትወደኝም፣ ውሸትህን ነው፣ ስታታልለኝ ነው፣ ስታታልለኝም እነሆ ሶስተኛ ጊዜ ነው። እንግዲህ የፈላ ውሃ ብታገኝ ትደፋበት ነበር ማለት ነው። ካልፈራችው በቀር ካልፈራችው ወይም ደግሞ ያውም ቢደፋበት ምንም አይሆንም። እሱ ጸጉሩ ወይም ደግሞ የእግዚአብሔርን ትእዛዝ እስካላፈረሰ ያችን ማለት ነው። ጸጉሩ ላይ ምን አይረፍ ነው? ምላጭ አይረፍ ነው። ምላጭ ካላረፈበት ምንም የሚነካው ኃይል የለም። ያቺ ምላጭ ግን ትችለዋለች። እግዚአብሔር ኃይል ይሰጠናል፣ ጥበብ ይሰጠናል፣ ጸጋ ይሰጠናል፣ ሀብት ይሰጠናል። ግን ከሀብቱ አጠገብ በጣም ትንሽ ነገር ምላጭ ያስቀምጥብናል። በቃ ያቺ ነገር ስትነካ ነገሮች ሁሉ አመድ ይሆናሉ። እኛ ራሳችን አእምሯችን በራሱ ጊዜ ነቅሎ ይጠፋል ማለት ነው። ምን እንደሆነ ግን አናውቅም። የምናስተውል በጣም ጥቂቶች ነው የምንሆነው። በብዙ መልኩ እንደከሰሩ ሰዎች አንድና ሁለት የሚባሉ አይደለም። ከጸጋቸው የታጡ፣ ከሀብታቸው የታጡ፣ ከጤናቸው የታጡ እጅግ ብዙ ሰዎች። ከእያንዳንዱ ትልቅ ነገራችን አጠገብ እጅግ እጅግ ትንሽ የሆነች ነገር አለች። ጋን በምን ይደገፋል? በምን ይደገፋል? በጠጠር ነው አይደል የሚባለው? ጋን በጠጠር ይደገፋል። ጋን ትልቅ ነው፣ ጠጠር ግን ትንሽ ነች። አሁን ያችን ትንሽ ጠጠር ከስሯ ስታነሳት ምን ይሆናል? ጋኑ ሄደ፣ ይሰበራል፣ ከውስጥ ያለውም ይፈሳል። የኛ ትልቅ ሀብታችን በጣም ትንሽ ስህተት ሲያገኛት እንዲያ ነው የሚሆነው ያለ። በጣም ከባድ ነው፣ መጠንቀቅ ያስፈልጋል። ይሄንን ለሶስተኛ ጊዜ ለአራተኛ ጊዜ ዘበዘበችው አለችው፣ ተበሳጨ ይላል። እስኪ ላንብብላችሁ። ሶስተኛ ጊዜ ነው። ታላቅ ኃይልህም በምን እንደሆነ አልነገርኸኝም አለችው። ከዚህም በኋላ ሌሊቱን ሁሉ በነገር በዘበዘችውና ባደከመችው ጊዜ ልሙት እስኪል ድረስ ተበሳጨ ይላል። አሁን የመጀመሪያው ውድቀቱን ያዘ ማለት ነው። በየትኛውም ነገሮቻችሁ መበሳጨት ስትጀምሩ የነገሮቻችሁ 50%ን እያጣችሁ ነው የምትሄዱት። የሚያበሳጩ ነገሮች አሉ፣ የሚያናድዱ ነገሮች አሉ። በጣም ብዙ ሆት ሊያደርጓቸው የሚችሉ ነገሮች ይፈጠራሉ። ግን በዛን ሰዓት ብልህ ሰው ምን ይሆናል? ራሱን ይጠብቃል። ይሄ ነገር ከባድ ነው፣ በቤቴ በሕይወቴ የመጣው ከባድ ነው። ስለዚህ በትዕግስትና በብልሃት ላልፈው ይገባል የሚል ጀግና ብቻ ነው የሚያልፈው። ከተበሳጨ ከባድ ነው። ብስጭት ከባድ ነው። ሰው በሰው ላይ የሚነሳው በብስጭት ነው፣ በድርጊቱ ሳይሆን ማለት ነው። በብስጭት ነው። የተበሳጨ ሰው ስሜታዊ ነው። ስሜታዊ የሆነ ሰው ደግሞ የሚያደርገውን አያውቅም። በማናውቀው ድርጊት እንያዛለን፣ ለወህኒ እንበቃለን፣ ከእግዚአብሔር መንግሥት እንለያለን። በብዙ መልኩ ብዙ ጉድለቶች ይመጡብናል ማለት ነው። ከብስጭት ብዙ ነገር እናጣለን። ተበሳጨ ተበሳጨ እስከምን ድረስ በቃ ልሙት፣ እኔ መኖር አልፈልግም አለ። ምን አገናኘው? እስኪ አሁን ስታስቡት፣ አሁን በዚህ ሰዓት ምን አገናኘው? ለምን ትቷት አይሄድም? ምኑ ነች? ምኑ ናት? ምኑም እኮ አይደለችም። ሚስቱ አይደለች፣ ሚስቱ አይደለችም። ዝም ብሎ እኮ ነው የማይገባው ስፍራ እኮ ነው የሄደው ሶምሶን። እንዲህ ነው እግዚአብሔር ሲጣላ መሆን የነበረበት። አይ ይሄ ምስጢር ነው፣ ይሄ የኔ ነው፣ ይሄ የፈጣሪ የተሰጠኝ ነው ማለት ይችል ነበረ። ቀላል ነገር ነው። ይሄንን ማለት ካልቻለ ይሄ ምስጢር ለሌላ አይገባም። ምስጢራችሁን የምትነግሩት ሰው መኖር አለበት። እንደው በደረሳችሁበት አፋችን የሚከፈት ከሆነ ከባድ ነው። የትኛውም ሰው ማለት ነው። በእርግጥ አስቸጋሪ ነው ይሄ ዘመን፣ የወሬ ዘመን ስለሆነ ነገሮች ሁሉ የሚፈቱት በወሬ ነው። ሁሉም ነገር የሚሄደው በወሬ ነው። ስራ የፈታ ነው በወሬ ነው። ክርስትናችን የቆሸሸው በወሬ ነው። ማለት የኛ ህይወት ማለት ነው። የኛ ህይወት ክርስትና ሐሳቤው የሚቆሽሽ አይደለም፣ የቆሸሸውን የሚያጸዳ ነው። የኛ ማንነት ግን ይቆሽሻል። ይሄንን ደግሞ ክርስቶስ በብዛት አስተምሮታል። የሰው ልጅ በምን እንደሚረክስ ባስተማረበት አንቀጽ ላይ ያስተማረው ሰው የሚረክሰው በሚበላው በሚጠጣው ሳይሆን በውስጡ ከሚያወጣው ነው አለ። አሁን እኛ በወሬያችን በብዙ መልኩ አድፈናል፣ ቆሽሸናል። ግን ወሬ ስለሆነ ቀላል ስለሆነ ንስሐ እንኳን ገብተን ከእግዚአብሔር የምንታረቅበት ጊዜ አለ ለማለት ይከብዳል፣ ካለማወቃችን የተነሳ ማለት ነው። እና ለደሊላ የሚገባና የማይገባ ነበረ፣ መምረጥ አልቻለም። እኛም ለእኛና ለሌላው ሊሆን የሚገባውን መምረጥ ካልቻል አስቸጋሪ ነው። ክርስቶስም አንድ ትምህርት አስተምሯል። ዕንቋችሁን በእሪያ ፊት አታኑሩ አለ። ምናችሁን በእሪያ ፊት አታኑሩ? ዕንቋችሁን በእሪያ ፊት አታኑሩ። እሪያ እንደዚህ እንደ አምፖል የሚያበራ ነው። ምንድነው? ዕንቁ ማለት ነው። ዕንቁ የሚያበራ ነው። እሪያ ደግሞ አሁን ታጥቦ አሁን ጭቃ ነው። ከዛ ከመብራቱ ፊት ሄዶ ራሱን ያያል። በዛ ውስጥ ምን ያሳያል? ብርጭቆ ስለሆነ ማለት ነው፣ የጠራ ስለሆነ እዛ ውስጥ እሪያውን ያየዋል። እሪያውን ያገኘው መስሎ ያችን ነገር ምን ያደርጋታል? ጭቃ ውስጥ ይከታታል፣ ይለውሳታል፣ ያጠፋታል፣ ይሰብራታል፣ ሌላ ሌላ። ስለዚህ በእሪያ ፊት ምን መኖር የለበትም? ዕንቋችን መኖር የለበትም። ሚስጢራችን እኛና እግዚአብሔር ያለን ሚስጢራችን ከእግዚአብሔር የተሰጠን ጸጋ ለሚገባው እንጂ ለማይገባው፣ በቦታው እንጂ ያለ ቦታው መውጣት እንደሌለበት ማስተዋል ያስፈልጋል። እሱ ተበሳጨ። ከተበሳጨ ስላለቀለት ይቀጥልና እንዲህ ይላል፣ እርሱም ከእናቴ ማኅፀን ጀምሮ ለእግዚአብሔር ናዝራዊ ነኝና ራሴን ምላጭ አልነካኝም፣ የራሴንም ጠጉር ብላጭ ኃይሌ ከኔ ይነሳል፣ እደክማለሁ፣ እንደ ሌላ ሰውም ሁሉ እሆናለሁ ብሎ የልቡን ነገራት ይላል። የምኑን ነገራት? የአፉንማ ሶስቴ ነገራት እኮ፣ የአፉን ሶስቴ ነገራት። አሁን የልቡን ነገራት። የልቡን ነገራት። እሷ ይሄንን ያዘችና አሁን ከልቡ ነግሮኛል፣ ስለዚህ ተዘጋጅታችሁ እደሩ፣ እኔ አሳልፌ እሰጣችኋለሁ። ላንብበው አሁንም ወደፊት ያለው። ደሊላም የልቡን ሁሉ እንደነገራት ባወቀች ጊዜ የልቡን ሁሉ ነግሮኛልና ይህን ጊዜ ደግሞ ኑ ብላ ላከችና የፍልስጤማውያን መሳፍንት ጠራች። የፍልስጤማውያን መሳፍንት ብሩን በእጃቸው ይዘው ወደ እርሷ መጡ። እርሷም በጉልበቷ ላይ አስተኛችው። ጠጉር ቆራጭም ጠራች። እርሱም ሰባቱ የራሱን ጉንጉን ላጨው፣ ይደክምም ጀመረ፣ ኃይሉም ከእርሱ ሄደ። አያችሁት አይደል? ኃይሉም ከእርሱ ሄደ። ደሊላም ሶምሶን ሆይ ፍልስጤማውያን መጡብህ አለችው። ከእንቅልፉም ነቅቶ እወጣለሁ፣ እንደ ወትሮውም ጊዜ አድርጋለሁ፣ አጠፋቸዋለሁም አለ። ነገር ግን እግዚአብሔር ከእርሱ እንደተለየ አላወቀም ነበረ። አያችሁ፣ እግዚአብሔር ከማን እንደተለየ? ከእሱ እንደተለየ። እግዚአብሔር ሲለይህ ባዶ ነው የምትሆነው። በቃ የማይጠቅም በርሜል። ያ ኃይለኛ የነበረው ሰው እርጥብ ቆዳ፣ የሰባት በሬ ቆዳ በቅጽበት እንዳልነበረ ያደረገ ሰው፣ ያ አዲስ ገመድ ምንም ያልነካው ምንም ያልሰራ ጠባቅ የሆነው አስረውበት ከግንድ ጋር አጣብቀው ይዘውት ግን ሲንቀሳቀስ ከእሳት እንደገባ ጅማት ከእጆቹ እየተተረተሩ እየረገፉ የሄዱት ያ ብርቱ ሰው፣ ያቺ የእግዚአብሔር ትእዛዝ በሱ አንደበት ከሱ አንደበት ወጥታ የማይገባው በራሱ ላይ ሲከወን እጭኑ ላይ አስተኝታ ስትዘበዝበው እሱም ተበሳጭቶ የልቡን ሲነግራት ነገሩ ሁሉ ተቀየረ። ያ ኃይል መነሳቱ ብቻ ሳይሆን እግዚአብሔር በረድኤት እንደተለየው እሱ ዘንግቶት ስለነበረ፣ ይሄንን እኮ ባይዘነጋ ኑሮ ከደሊላ ጋር አይወርቅም ነበር ሶምሶን። እንዴት አድርጎ አሁን ሰዎች ኃጢአት የሚሰሩት በአንድም በሌላም መንገድ ሰው በእውቀት ሊሰራ ይችላል፣ በድፍረት ሊሰራ ይችላል። ኃጢአት በድፍረት የምንስራው በስህተት የምንስራው ዋናው ትልቁ ነጥብ ምንድን ነው ከተባለ እዚያ ውስጥ እያንዳንዳችን በዚያ ቅጽበት ደንቁረን ነው። ማንም ሰው ማለት ነው። አውቆ የሚሰራ ሰው ኃጢአትን የለም። በድፍረት የሚሰራ ሰው ኃጢአትን የለም። ይደነቁራል፣ ይደነዝዛል። ስደነዝዝ በቃ ያንን ነገር ስታደርገው አይታወቅህም። መልካምና የበጀ ነገር ያደረግክ ይመስልሃል። አስፈላጊ ስራም የከወንክ ይመስልሃል። ነገሩ ስትጨርሰው ግን ሌላ ዓለም ውስጥ ራስህን ታገኘዋለህ። ልንጠነቀቅ ያስፈልጋል፣ ይገባል። እውቀታችን ትልቁ መሆን ያለበት እግዚአብሔር ከኔ ጋር ነው፣ ከኔ ጋር አይደለም። እግዚአብሔርን እንዳላስቀይመው፣ ደግሞም በስራዬ እንዳላስከፋው፣ ከኔ እንዳይለይና ለጠላት ዲያብሎስ ተላልፌ እንዳልሰጥ ይሄንን እውቀት ማዳበር የምንችልበትን መንገዳችንን ማስፋት ያስፈልጋል፣ ይገባል። ተያዘ። ጠላቶቹ ቀላል ጠላቶች አይደሉም። ብዙ ደም ያለበት ነው ብለው የሚፈልጉት ነው። ታሪኩን ጨርሳችሁ አንብቡት። ሶምሶንን ያዙት።
አሰሩት። የኃይል የለም፣ ተራ ሰው ሆኗል። ያ በረከት የለም፣ ተራ ሰው ሆኗል። የኃያልነት የለም፣ አሁን ወርዷል፣ ከክብሩ ተራቁቷል። እግዚአብሔርም ከእርሱ ጋር የለም። እሱ ይሄንንም እንኳን ማወቅ አልቻለም፣ ማወቅ አልቻለም። ለካ ትላንትና ያውቁ የመሰሉ ሰዎች ያውቁን የመሰሉ ሰዎች ዛሬ ላይ አንሰው ስናገኛቸው አለማወቃቸውን አናውቅም። እኛ ረስተውታል እኮ፣ ጥለውታል፣ ተነስቷቸዋል እኮ ጸጋው። ጸጋ ሲነሳ እኮ ነው እንዲህ የሚያደርገው። አያችሁ፣ ትናንትና ብርቶች ነበርን ብለን ስንናገር ብርታታችን ከእግዚአብሔር ነው። ብርታታችን ከማን ነው? ከእግዚአብሔር ነው። ዛሬ ደካሞች ሆነናል። ልዩነትን የምንሰብክ ሆነናል። ዛሬ ለጠላት ራሳችንን አሳልፈን የምንሰጥ ሆነናል። ዛሬ በውስጣችን ሰላም የለም። ወገኖቻችን በየሜዳው እየወደቁ ይቀራሉ። ዛሬ ረሃብተኛው በዝቷል። ዛሬ የሚታመመው በዝቷል። ጠያቂ የሌለበት ነው። ይሄንን ያመጣነው በራሳችን በምን ምክንያት? እግዚአብሔር ከኛ በረድኤት እንደተነሳ አላወቅንም። ከዚህ የተነሳ ነገሮቻችን ሁሉ ተበላሹ። ተያዘ፣ ታሰረ። መታሰር ብቻ አይደለም፣ ሁለት ዓይኑን ጎለጎሉበት፣ አወጡበት፣ አጠፉት፣ ወደ እስር ቤት ወረወሩት። ወደ እስር ቤት መወርወር ብቻ አይደለም፣ ባቄላ እንዲፈጭ አደረጉት። ድሮ ያው እንደምታውቁት በታሪክ ማለት ነው፣ የወፍጮ የእህል ወፍጮ የለም። እናቶቻችን ፈጭተው ነው የሚያበሉት የነበረ ማለት ነው። ስለዚህ በዛ በእስር ቤት ሆኖ እህል ይፈጭ ሆነ ያ ኃይለኛ ሰው፣ ያ ብርቱ ሰው፣ ያ ናዝራዊ ሰው። እግዚአብሔር ከእንዲህ አይነቱ ይሰውረን ወገኖቼ። ትናንትና ሀገራችን ሀገር እግዚአብሔር፣ ሕዝባችን ሕዝበ እግዚአብሔር ነበረ። ዛሬ ግን የጠላት መሳለቂያ ሆነ። እግዚአብሔር ከዚህ መዓት ይሰውረን፣ ከዚህም ውስጥ ያውጣል። ወደ ነበረ ክብራችን፣ ወደ ነበረ ማንነታችን ከፍ እንድንል ይርዳ። ሶምሶን በእስር ቤት በእንደዛ አይነት ስቃይ እየኖረ መቼም ጸጉር ነውና ማደግ ያዘ። ጸጉር ስትላጩት ያድግ የለ ይበቅላል። እና ማደግ ያዘ። ጸጉሩ እየበቀለለት ሲሄድ እነሱም ሲጫወቱበት ሲጫወቱበት ታዲያ አንድ ቀን አማልክቶቻቸውን በሚያመሰግኑበት ጠላታችን ሶምሶንንና እስራኤልን ከእግራችን በታች የጣለውን የዚህን የዳጎንን በዓል በሚያከብሩበት ያንን ማክበር በቻሉበት ቀን በሉ፣ ጠጡ፣ ጠገቡ፣ ዘፈኑ። ይገርማችኋል፣ ስንበላና ስንጠግብ ከበላን ከጠገብን በኋላ ሐሳባችን ሁሉ ይቀየራል። ምናልባት ብዙዎቻችሁ ልታውቁ ትችላላችሁ፣ ጥቂቶቻችን ላንገነዘብ እንችላለን። ስንበላ በመጠን ካልሆነ፣ ስንጠጣ በመጠን ካልሆነ፣ ነገሮች ከመጠናቸው ውጪ ከሆነ ሌላ ዓለም ውስጥ ነው የምንገባው። እነዛ አሕዛብ ሌላ ዓለም ውስጥ ገቡ። ዛሬ ደገኛ ቀን ነውና ለምን አጠሩትም? ያንን ባሪያ፣ ያንን ግዞተኛ፣ ያንን ዕውር አምጡት አሉ። ደገኛውን ሰው ሶምሶንን ከእግዚአብሔር ርቆ እግዚአብሔርን አሳዝኖ እግዚአብሔር በረድኤት የተነሳውን የእግዚአብሔርን ረድኤት እንደተነሳው እስከ አለማወቅ ዝቅ ያለውን ሰው አሁን ግን እግዚአብሔር በዛ ውስጥ ያን ስፍራ ያን እስር ቤቱን የንስሐ ቦታ የንስሐ ዕድሜ የንስሐ ሁኔታ ሁሉ አመቻችቶለት የሰጠውን ሰው ሶምሶንን አምጡትና ከመካከላችን ትርኢት ያሳይ፣ የሀገሩን ዘፈን ይዝፈን፣ የሚለውን ይበል፣ እኛም እንሳቅ አሉ። ትልቅ አዳራሽ ውስጥ ገብቶ አዳራሹ ከ3,000 ሰው በላይ ይይዛል ይላል እዚህ ታሪኩ መጽሐፍ ቅዱሱ ማለት ነው። ከ3,000 ሰው በላይ ይይዛል። እዛ መሃል አምጥተው አንደኛ አያይም፣ አይኑ ወጥቷል። ሁለተኛ የስንት ዓመት ግዞተኛ ነው። አስቡት፣ እዛ መሃል ላይ ገብቶ ምን ሊሆን እንደሚችል ምን ሊያደርግ እንደሚችል እጅግ አስቸጋሪ ነው። ሰው ግን ጨካኝ ነው፣ እንደምንመለከተው ነው። ጎረቤቶቻችንን፣ ማህበረሰባችንን፣ በሀገራችን የሚደረገውን ነገር ስናይ እኛው ራሳችን ምን ያህል ጨካኞች እንደሆን እናውቃለን። አይደለም ወንጌል አይደለም እግዚአብሔርን የሚያውቅ ሕዝብ ሌላው እንኳን ሊያደርገው የማይችለው የምናደርግ ስለሆን ራሳችንን እናውቃለን ማለት ነው። እና በነዛ መካከል ተጋበዘና ሄደ። ሶምሶን ያንን መርቶ የወሰደውን ሰው እንደው እባክህ ኮለኑን አሳየኝ፣ ቤቱ የቆመበትን ጉልላቱ የታሰረበትን የቤቱን ዋና ያለበትን እሱ ልደገፈው። ምክንያቱም ማየት የተሳነው ሰው ብዙ ጊዜ የሆነ የሚፈልገው ነገር የምጠጋበት ነገር ስለሚያስፈልገው እሱን አስይዘኝ ተደግፌበት የሚሉኝን እሰማና አደርግም ዘንድ አለው። እሱም ልመናውን አልከለከለውም። ወስዶ በሁለት ኮለኖች ወይም ደግሞ ምሰሶች መካከል አቆመው። ሶምሶን እዛ ሁለቱ ምሰሶች መካከል ቆመና ምዕራፍ 16 ቁጥር 28 ላይ እንዲህ አለ። ይገርማችኋል። ሶምሶንም ወደ እግዚአብሔር ጮኸ። ወደ ማን ጮኸ? ወደ እግዚአብሔር ጮኸ። ወገኖቼ ለነገሮቻችን ሁሉ ወደ ማን መጮህ ያስፈልጋል? ወደ እግዚአብሔር መጮህ። የትላንት ኃጢአታችንን እግዚአብሔር አይመለከትም። ሰው ከሆነ አንተማ ትላንትና እንዲህ አድርገኸኛል ነው የሚልህ ያለ እግዚአብሔር አይልም። ዋናው መመለስ ነው። ከተመለስክ እግዚአብሔር ትላንትና እንዲህ አድርገሃል አንተ ነገም እንዲህ ታደርጋለህ አይልም። እሱ እግዚአብሔር ስለሆነ። ሰዎች ግን የትናንትና በደላችንን ይሰበስባሉ።
ከፈለጉ በዚህ ዘመን ደግሞ ዶሴ ያዘጋጁብሃል፣ ችግር የለውም ማለት ነው። ሰዎች ክፉዎች ናቸው። እግዚአብሔር ግን ቸር ነው፣ ደግ ነውና ያ ሁሉ የለም። ወደ እሱ መጮህ ጥሩ ነው። ወደ እሱ መቅረብ ጥሩ ነው። ከእግዚአብሔር ጋር መሆን እጅግ አስፈላጊና ወሳኝ ነገር ነውና እሱ በዛ ውስጥ ወደ እግዚአብሔር ተመልሶ ነገሮች ሁሉ እንዲስተካከሉለት ሲሰራ ስለነበረ ወደ እግዚአብሔር ጮኸ። ምን ብሎ? እንዲህም አለ፣ አቤቱ ጌታዬ ሆይ አስበኝ አለ። አቤቱ ጌታዬ ሆይ ምን በለኝ? አስበኝ። ጌታዬ ሆይ አንድ ጊዜ አበርታኝ። አያችሁ፣ እስኪ እኛም እንደው አስበን እንበለው። አስበን ያስበናል እኮ እግዚአብሔር። ሲያስበን ደግሞ እግዚአብሔር አንድ ጊዜ ሲያበረታን ነገሮቻችንን መለወጥ እንችላለን። ዋናው እሱ ያበርታል። ማን ያበርታል? እግዚአብሔር ያበርታል። እግዚአብሔር ሲያበረታን፣ እግዚአብሔር ሲያስበን፣ እኛ ወደ እግዚአብሔር ስንመለስ፣ እግዚአብሔርን ስናስበው ነገሮች ሁሉ ይቀየራሉ፣ ነገሮች ሁሉ ይስተካከላሉ። አስበኝ አንድ ጊዜም አበርታኝ። እንግዲህ ስለ ሁለቱ ዓይኖቼ ፋንታ ከፍልስጤማውያን አንዲት አንዲት በቀልን እበቀላለሁ አለና ወደ እግዚአብሔር ለመነ፣ ጸለየ። አሁን እኛ በእንደዚህ አይነት ሁኔታ ውስጥ ይሄ ይመጣልን ይሆን? በሰላሙ ጊዜ በተስተካከለልን ጊዜ እግዚአብሔርን የማናስበው ሰዎች፣ ወደ እግዚአብሔር ለመጸለይ ጊዜ የሌለን ሰዎች፣ የማይመቸን ሰዎች፣ ስንታመም እንዴት አድርገን፣ ስንጨነቅ፣ እስር ቤት ስንወድቅ፣ ነገሮቻችን ሁሉ ሲቀያየሩ እንኳን ከዛ ማማ ላይ ወርደን፣ ከዛ ከፍታ ላይ ወርደን አሁን ካለንበት ከአመድ ወደ አመድ እንኳን ስንሄድ ምን አይነት ሰዎች እንደሆን ራሳችንን ስለምናውቀው እኛ ምን ያህል ልዩዎች እንደሆን ማወቅ ያስፈልጋል፣ መገንዘብ ያስፈልጋል። ከሶምሶን እሱን ነው ማየት የሚቻለው። ይሄንን አለና ሶምሶን ሁለቱን ወጋግራዎች በሁለቱ እጆቹ ያዘና ግራና ቀኝ መግፋት ያዘ። ሶምሶን ምን ስለነበረው? ኃይል ስለነበረው። ኃይሉን ደግሞ ከማን ያገኘው? ከእግዚአብሔር ነው። መጀመሪያም እግዚአብሔር የሰጠውን ኃይል በገዛ አፉ በገዛ ራሱ በገዛ መንገዱ አስገፈፈ። ኋላ ላይም ወደ እግዚአብሔር አመለከተ። አንድ ጊዜ ብቻ አበርታኝ፣ ሁለተኛ ምንም የምለው ነገር የለኝም አለና በሁለት እጆቹ ግራና ቀኝ ምሰሶቹን ወጋግራዎቹን ሲገፋቸው ያ 3000 ሕዝብ የነበረበት ቤት አጠቃላይ በአንድ ጊዜ ተንዶ ከ3000 በላይ የነበረው ሕዝብ እንዳለ ከእሱ ጋር አመድ ዶግ ሆነ። አከተመ ማለት ነው። በዛ ተጠናቀቀ የሶምሶን ታሪክ። እሱም አብሮ ሞተ። ትጻእ ነፍሴ ምስለ ኢሎፍላውያን፣ ነፍሴ ከኢሎፍላውያን ጋር ትለፍ። ስለዚህ ይህንን ቤት ማፍረስ አለብኝ አለ። ገፋው። ለዘላለም አይወድቅም ተብሎ የተገነባው ወደቀ፣ እንዳልነበረ ሆነ። ታዲያ ይሄ ሰው ነበረ ከክብሩ ሲወርድ ከክብሩ ዝቅ ሲል እግዚአብሔር እንደተለየው አያውቅ የነበረ እስከዛ የወረደው። ዛሬም እኛ በዚህ ዘመን ያለን ሶምሶናውያን ክርስቲያኖች ናዝራውያን፣ ክርስቲያን ናዝራዊ በእግዚአብሔር ትእዛዝ የሚኖር፣ በእግዚአብሔር ፈቃድ የሚኖር፣ እግዚአብሔር የወደደውን የሚወድ፣ እግዚአብሔር የሚጠላውን የሚጠላ ክርስቲያን ማለት ሶምሶን ነው። ደሊላ ማለት ዓለም ናት፣ ምሳሌ ነው ይሄ ማለት ነው። ደሊላ ዓለም ናት። ደሊላ በአንድም በሌላም መልኩ ይገርማችኋል። ደሊላ እኛን ከመጠየቅ አታርፍም። አንዴ ብንዋሻት፣ ሁለቴ ብንዋሻት፣ ሶስቴ ብናመልጣት በፍጹም አትሆንም። በጣም ከባድ ናት። ዓለምን ካላወቅንባት፣ ዓለምን ካልተጠበብንባት ዓለም ጠገብኳችሁ በቃ ሂድልኝ ውጣልኝ አትልም። እንዲያኮ ቢሆን ሶስት ጊዜ አልነግር ሲላት በቃ የኔና ያንተ አንድነት ስላለቀ አብረን መቀጠል ስለማንችል አልፈልግም ውጣልኝ ማለት ትችል ነበር። ይህ ቆርጣ ማለት ነው እንዳትመለስ ብላ ግን አትቆርጥም። ዓለም እንዲህ ናት። ሁል ጊዜም ታባብለናለች። ሁል ጊዜም እኛን የራሷ ማድረግ ትፈልጋለች። የራሷ ስታደርገን ጠላት ዲያብሎስ መጫወቻ ያደርገናል። ዛሬ ዓለማችን፣ ዛሬ ማህበረሰባችን፣ ዛሬ ህይወታችን የተቅበዘበዘው ከዚህ የተነሳ እንጂ ከሌላ ነገር አለመሆኑን እግዚአብሔር ቸርነቱ አልቆበት የእግዚአብሔር ረድኤቱ ቆሞ ቅዱሳን መላእክቱ እነ ቅዱስ ገብርኤል ወደ ዓለም አለመላካቸው እነሱ ምልጃቸው ረድኤታቸው ከኛ ተለይቶ አይደለም፣ አልተለየም፣ አይለይምም። እኛ ግን በዚህ ውስጥ ራሳችንን ለመጠበቅ አልቻልንም። ከዚህ የተነሳ እግዚአብሔር ከኛ ጋር አለመሆኑ ጭምር እንኳን አልገባን ብሎ ሰው ንስሐ የማይገባው እግዚአብሔር ከሱ ጋር እንዳልነ ከሱ ረድኤቱን እንዳነሳ ካልገባው ካልተረዳ ይሄንን ማወቅ ካልቻለ ይሄንን ማወቅ እስካልቻለ ድረስ ንስሐ መግባት አይችልም። ንስሐ የማንገባው እኛ ለዛ ነው። እግዚአብሔር ረድኤቱን ከኛ እንዳነሳ አናውቅ፣ አልገባንም። አሁንም ገና ነን። ነገም ራሱ ገና ነን ነው የሚመስለኝ በዛሬ ውሏችን ስገምተው ማለት ነው። ነገም ጭምር የምንመለስ አይመስለኝም። እንዲህ ከቀጠልን ግን እኛ ደሊላ ዓለም እንደፈለገች እንወድሻለን፣ እናከብርሻለን፣ እንሞትልሻለን ብንላት እሷ ግን አትሞትልንም። እኛን ሸጣ ብሯን ትሰበስባለች። ስለዚህ በዓለም ስንኖር ፍቅርን፣ ሰላምን፣ አንድነትን መከተል ከዛ ጋር መኖር እንጂ ከጸበኝነት ጋር ከደሊላ ጋር መኖር አስፈላጊና ተገቢ አይደለም። እግዚአብሔር እስከ መዘንጋት እስከ መተው ያደርሰናል። ዛሬ ፍጹም ዓለማውያን በመሆናችን ከእግዚአብሔር ርቀናል። ከእግዚአብሔር በመራቃችን ደግሞ ብዙ በረከቶች ተነስተውናል። ናዝራዊነታችን ጭምር የተነሳ ይመስላል። ስለዚህ ይሄንን ለማስመለስ ምን ያስፈልጋል? ንስሐ ያስፈልጋል። ምን ያስፈልጋል? ብዙ ዋጋ መክፈል ያስፈልጋል። ሶምሶን ታሰረ፣ ሶምሶን ተመታ፣ ሶምሶን ዓይኑ ወለቀ፣ ሶምሶን በእስር ቤት ብዙ ዘመናት አሳለፈ። ሶምሶን ያ ኃያል ሰው፣ ያ ብርቱ ሰው፣ እስራኤልን ለ20 ዓመታት የመራ ያስተዳደረው ሰው እሱ የንጉሥ ቤት ፈጭታ ሆነ፣ ወፍጮ ፈጭ ሆነ። እንደዚህ ነው መውደቅ ማለት ነው። መውረድ እንደዚህ ነው። ስለዚህ እኛም በብዙ መልኩ እንዲህ ሆነናልና ከዚህ ለመነሳት ምን ያስፈልጋል? አንደኛ እግዚአብሔርን አስበን ብለን በጸሎት እንጠይቀው። አንድ ጊዜ አበርታኝ፣ አንተን እንዳይ፣ አንተን እንድከተል፣ መንገድህን እንድለየው እንድከተል አበርታኝ። አንድ ጊዜ ዓይኔን አብራልኝ፣ እኔነቴን አቅናልኝ የክርስቲያን ጸሎት መሆን ይገባዋል። በሁለተኛ ደረጃ ምናልባት በእግዚአብሔር ፊት ኃጢአት እንዳልሰራንና እንደሰራንና እንዳልሰራን ልክ እንደ እስራኤል ዘሥጋ መጀመሪያ ላይ እንዳየነው ማለት ነው ራሳችንን ማየት ያስፈልጋል። በሶስተኛ ደረጃ እኛ ሁልጊዜም መዘመራችን ሁልጊዜም መከተላችን ሰላምን፣ ፍቅርን፣ አንድነትን መሆን እንዳለበት መደምደም ያስፈልጋል። ይሄንን ስናደርግ እግዚአብሔር ከኛ ጋር መሆኑ በትክክል ይገባናል። ይሄ ባልሆነበት ግን እግዚአብሔር ከኛ ጋር ይሁን አይሁንም እንኳን ነገሮችን ማወቅ የማንችልበት ዝም ብለን በአውላላ ሜዳ አጉል ወድቀን እንዳንቀር ልንጠነቀቅ ልናስብበት ያስፈልጋል ይገባል። ስለዚህ እያንዳንዳችን ከሶምሶን ታሪክ ተምረን ዛሬ የከበርን ብንሆን ነገ መዋረዳችንን አይተን እንደከበርን እንድንቀጥል፣ ክብራችን ከኛ ጋር እንዲሆን፣ ሰላማችን ከኛ ጋር እንዲሆን፣ ፍቅራችን ከኛ ጋር እንዲሆን፣ ናዝራዊነታችን እስከ መጨረሻይቱ እስከ ቅታይቱ ድረስ ከኛ ጋር እንዲሆን እግዚአብሔርን አጥብቆ መለመንና ከእግዚአብሔር ጋር መሆን ያስፈልጋል ይገባል። ትልቁ መሰረታዊ የትምህርታችን ዓላማ ነውና አምላካችን እግዚአብሔር በተማርነው ትምህርት በሰማነው ቃል ስለ አንዱ ፈንታ 30፣ 60 እና 100 ያማረ ፍሬ እንድናፈራ ይርዳን። ወስብሐት ለእግዚአብሔር። ይቆየን።